እና
ይቃጠሉ።
ይገርም።
እኔ በነገርክ ላይ ባመንኩት ነገር ዝም ብዬ ማውራት እችላለሁ ከአሁን በኋላ ማለት ነው። ምንም ነገር አልፈራም። ሰው ምን ይለኛል ምናምን የሚለው ነገር የለም። አንዳንዴ ቀልድ፣ አሁን እኔ እናንተ እዚህ ጋር ቀልድ ነው እያወራን ያለን አይደል? ያን ስለማውቀው ምንም ነገር አይመስለኝም፣ ምንም ነገር ባወራ። ወይኔ።
አዎ፣ ግን እኔ አሁን ምንድን ነው እኔ በውስጥ ማውራት ጀምራለሁ። አሁን ሰው በውስጥ ማውራት ጀምራለሁ ሰው።
አዎ አውራቸው። በተለይ እዚህ ቲክቶክ ላይ ያሉትን እንዳታወራ ነግሬሃለሁ።
ቲክቶክ ላይ ያለ ሰው ነው እንጂ ሌላም ታዲያ የት አለ?
አይ ባታወራ ይመረጣል ዳሰብ።
አወራለሁ፣ ምን ችግር አለው?
እሺ እንደተመቸህ አንተን።
አዎ አንዳንዴ አስፈላጊ ነው እና
እሺ በቃ ሌላ ሰው አውራ።
እሺ።
እንዴት ነህ?
ፈቲ ምን ሆነሽ ነው? ፈቲ ትንሿ ጤነኛ አይደለሽም?
ታሪክ አዋቂ ባቢ ቀብራራው እንዴት ነህ? ደህና ነው። ጠፍተሃል ደግሞ።
ተረጋጋ እስኪ አንዴ ቆይ። ሂኩ ምናምን ላኪ፣ ጥያቄ ያለኝ አልሽ አይደል? ላኪ፣ ጥያቄ ካለሽ ላኪ።
ጥያቄ ልጠይቅ እስኪ ባብዬ።
ኧረ ሰው ሰላም በበለበት ቆይ። ቶይባ።
ባቢ ምንድን ነው አንተ መምህር አይደለህ እንዴ? አርአያ ሁን እንጂ ለሁሉም ተው።
አቤት።
ያስገባህ እኮ እንድጠይቅህ አንተ እኮ መጠየቅ መመለስ ነው እንጂ ያለብህ።
እንዴት ነሽ? ተው ተው፣ ሰላም እያልኩ ነው ሰው።
እሺ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አለን አለን። ልጆችሽ ናቸው?
ደህና ነኝ።
ደህና ነኝ። አዎ ደህና ነኝ። ልጆችሽ ናቸው ወይ?
አዎ አልሐምዱሊላህ።
ያሳድግልሽ።
ምን አልከኝ?
ያሳድግልሽ። ሩሃይና ተይ፣ ሰው ጋር ትመላለሽ በ comment።
አሜን አሜን ባብዬ አሜን።
እሺ።
እኔ እኮ እንደዚህ አይ የምሰጣቸው ሀሳቦች በጣም ጥሩ እንደሆኑና ያው እንድትቀጥልበት ለማበረታታት ያክል ነው። ብዙም ቲክቶክ እንደዚህ live guest ምናምን እንትን ብዬ አላቅም honestly፣ ግን በጣም በቃ የእውነት የሚገዙ ሀሳቦችን ስለሆነ የምታቀርበው thank you በርታ ለማለት ብቻ ያክል ነው።
አመሰግናለሁ።
መልካም።
እሺ ቅዜ መቀጠል ትችላለህ። ቅዜ።
መልካም ጊዜ።
ኦፓያ መጣች።
ባቢ እንዴት ነክ?
የሀገርም ሽማ አንቺን ነው የጠበቅኩት እንዴ እስካሁን እንጂ አልቆይም ነበር። 11 ሰዓት live ላይ ቁጭ ብዬ 11 ሰዓት።
ታጋሽ ነው። አልቻልኩም። እውነት ኩላሊቴን ውሰደው በቃ እኔ በማጥለያ እጠቀማለሁ። ከዚህ በላይ ምንም ነገር ምሰጥህ የለኝም።
ሁለቱንም።
አረ ደፋር።
በእንትን ተኮ አለው እኮ ራሱ እኮ አንዱ። እኔ እኮ አራት እኮ ነው ያለኝ ታውቂያለሽ።
ሁለቱንማ አራት?
አዎ።
ሩሃይን አንሻሻ ሰርተህ ነው ሁለቱ መቼስ።
አረ ሁለቱ እንትና እንትን የለም እንትኑ ያኛው።
እሱም ይቆጠራል እንዴ?
አዎ እንዴ ለምን አይቆጠርም? ሀብት እኮ ነው።
ወይኔ ባቢ ተበላሽተሃል። የተንጠለጠለ ነገር በሙሉ መቁጠር ጀመርክ። ጌታ
ኧረ ራሴ እኔ ላይ እየተንጠለጠለ ነው እንጂ አለኝ የምለው ሀብቴ ነው።
እና እንዴት ነህልኝ ፍቅር?
አሁን አሉልሽ። አሁን ማዕረ ኩላሊቱ ቢፈነዳ የሚገጥሙለት ከታች ቆርጠው ነው የሚገጥሙለት።
አዎ።
አዎ።
እዛው ጠቅለል አድርገው በድንች ይተኩበታል ካስፈለገ።
ካስፈለገም አዎ፣ ያው ድንች እንደምታውቂው የበሰበሰ ነገር ይወዳል እኮ፣ አፈር ሲበሰብስ ምናምን ነው እኮ።
አንድ ላይ ይብላላል።
አዎ። እሺ እንዴት ነሽ?
እንግዶች ነበሩብኝ እና bye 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 አይወጡም። በቃ ቁጭ ብዬ ተስፋ አርጌ የእኔ ፍቅርማ ሌላ አይዘጋብኝም እያልኩ ስጠብቅ ፍቅር ታጋሽ ነው። በእውነት እስካሁን ታግሰ ስለጠበከኝ እግዚአብሔር ይስጥልኝ።
ትናንትና ዛሬ እንደምታውቂ በቪዲዮ ብታይኝ በጣም በሚገርም ነው እና እንዲህ ቋንጣዋን አድርጌ ምናምን 2 ቀን ቁጭ ብዬ ቤት ውስጥ አልወጣሁም። ራሱ ቅድም ወጥቼ የነበረ ስልክ ተደውሎ በሰው ምናምን ስራ የሆነ ነገር አለው በእውነት እና እዚህ ጋር ነው እንትን ያደረኩት እረፍት ስሆን
ወረድ እያረክ ቆርጠም እያረክ ምናምን
አዎ።
ያበደ ነው።
አንዳንዴ እንትን ይላል ከባድ።
ምን አዲስ ነገር አለ? ምን ላይ ሄድ ሄድ አላችሁ?
አዲስ ነገር ጋለሞታዎች ላይ ሄድ ሄድ ብለን ቅድም ያው ነገሩን ዘጋጋ ነው ሰካካንባቸው፣ እንደዛ ነው።
ትክክለኛ ውሳኔ ነው በእውነቱ። እኔም ቤቷ ሄጄ ሰካክቼባት ነው የወጣሁት ትናንትና ወር በእነሱ ማታ ነበረ እዛ እና በዛው ነበርኩኝ በሰዓቱ 1 ሰዓት በኋላ ምናምን ነበር በእርግጥ የደረስኩትኝ። አገኘኋት እዛው live stream ላይ እና ሄድ ሄድ ብዬ ባን የወጣሁት።
አዎ ድምቀት ነው። አንዳንዴ አንቺ እሱ ጋር እነሱ ጋር ስትሄጂ ደስታቸውን ነው የሚፈልጉትን ነውና በራሳችን በቤታችን ቀሚሳቸውን ገልበን በእንትን መግረፍ ነው የሚያስፈልገው እንጂ እነሱ ጋር ከገባሽማ ደስታቸው ነው ራሱ።
ሳማ ሳማ ምን ነበር ባቢ?
ሳማ?
አለንጋ እንስሳ ነው አለንጋ ነው ሳማ መግረፊያ እንደሆነ ጠፋኝ።
ኧረ ሳማ ሳማ ማለት እኮ ይሄ እንትን ያለበት የት ነው በእናትሽ ይበላል። ጃፓን ነው ምናምን ይበላል እኮ ሳማ።
ኢትዮጵያም አምባሰሎች ይበሉታል። አሁን አስታወስከኛ። የሳማ ወጥ አለ።
አዎ በሱ ነበር እንጂ መለብለብ።
እኛ አምባሰሎች አበላል ያውቃሉ። በገብስ እንጀራ ላይ ሳማ አድርጉ ይላሉ ምናምን የሚባል እንትን አላቸው ይባላል። ወቅኔ በመዝረፍ ነገር የሚያቃጥል ነው ይላሉ ከታች የተገረፉ ሰዎች አፈጣጠናቸው። ፍቅሮቼ ደህና ናቸው። እኔ እኮ የምር commenter ኦችን በጣም ነው የምወደው። ባቢ addicted ሆኛለሁ። በጣም በጣም የምወደው በቃ እንደ commenter ኦች የምወደው ነገር የለኝም ከ platform። እንዴት ናቸው የኔ ውድ? የትኛውም ቀጠና ላይ ብታያቸው ድሮን ድሮን ናቸው በቃ።
በጣም በጣም።
እንዴ ኢንተርኔት እኮ እንደነሱ አይፈጥንም ባቢ። ከአንዱ ቤት አንዱ ቤት ከአንዱ ቤት አሁን እዚህ አይተሃቸው በሌላ ስልክ ሌላ ቤት ብትሄድ እዛም አሉ። ሁሉም ጋር ነው የሚያሳልጡት። እኔ አንዳንዴ AI ሁላ ነው የሚመስሉኝ እኮ ብዝት የሚሉበት ደግሞ ቀን ቀን አላቸው። አንዳንድ ቀን ደግሞ ይኮራሉ ብታይ ባቢ፣ እያወራህ የማያዳምጡህ ሲፈልጉም ሰላም አይሉህ። በግራ ጎናቸው የተነሱ ቀን ደግሞ አንድ አይነት ነገር ነው የሚጽፉት። ወይ ሙሉ ቀን ይወገር ይወገር ሲሉ ይውላሉ።
ከባድ ናቸው።
አንድ ቀን የማልረሳው ባቢ ልንገርህ፣ የአንተ የማትወደውን ሰውዬ ማለት ነው። ቆይ ልጻፍልህ።
ማን ነው የሚቆረጥመው?
ቆይማ የጻፍኩልህን ሰውዬ ያውማ እሱን ሰውዬ ማለት ነው ጌታን ከኔ ቤት አንስተው ሌላ ስድስት ቤት አሳብደውት መጨረሻ ላይ ቤቱን ቁጭ ብሎ ሄዶ ቤቱን ከፈተ። የሆነ ቤት ሲሄድ እየተከተሉ አናዳምጥህም፣ አንሰማም፣ አንፈልግም። እጭ ደግሞ ጀመረ ይላሉ። ባቢ የምር joke fun አይደለም እነግርህ፣ እኔ fun አይደለም ባቢ፣ የእውነት የእውነት ወሲናን ይሙት ሌሊት በኢትዮጵያ ከቀኑ 3 ሰዓት ተኩል ጀምረው እስከ ሌሊቱ 6 ሰዓት አሳብደውት 8 ሰዓት ከ20 የራሱን ቤት ከፍቶ ቁጭ አለ። ከዛ ደግሞ ቤቱ ሄደው እዛ እዚህ መጣቸው በገዛ ቤት mute ሲያደርጋቸው ሪፖርት
ቁም ነገር አውሩ እንጂ ምን ነው ዝም አላችሁን እኮ እኛን ሳቅ እንስማ።
ገብቶሃል? Mute ሲያደርጋቸው
ምን የሚሉት ነው? በግል አውሯ ታዲያ ይሄ ጥያቄ ነው ተተባለ።
ምንድን ነው የምትለኝ? እስቲ ተመስጦ ላይ ነኝ እኔ።
ጋሽ ባቢ።
እኔ እኮ ማለት ነው ያቺ
ኧረ ጋሽ ባቢ።
ጀምረው የምትለዋ ቃል ማለት ነው። እኔ በጣም ነው የምታሰቀኝ።
እሱን ለብቻችሁ አውሩ ግቡና ቤት ለየብቻ ነው። ይህ ምን ቁም ነገርም የለው ዝም ብሎ።
እኔ ይገርመኛል። የሚናገር ሰው አለ እንዴ? ምንድን ነው የሆነ ድምፅ ሰማሁ።
ምንድን ነው? ጌታ ሆይ፣ ከባድ ፍጥረት ናቸው ነው የሚልክ። እኔ አውቃለሁ፣ ቀን ቀን አላቸው ሲነሳባቸው አውቃለሁ። እኔ ሲነሳባቸው ጸጥ ነበር።
አልነበርሽም አልነበርሽም። ያጋጠመ ነገር ብትሰሚማ ሌላ ነገር ነበር ራሱ።
እስቲ ጌታ በሉ እምባዬ ሁላ ነው የወረደው።
ሙቻለሁ እኔ በሳቅ።
የምር በቃ እኔ መጽሐፍ ከጻፍኩኝ ያልታተመ መጽሐፍቶች አሉኝ እና ድጋሜ ጽፌ አንድ ላይ ከታተመ የ commenter ኦችን history ነው የማስገባው። በእውነት ግር ሲሉ እኮ ማለት ነው ስንቱን አሳብደዋል እኮ።
ትደብራላችሁ። ለሰው ክብር እንደሌላችሁ ከእስላሞች ያየን። እስላም የሚባል ባዶ ቤት እንደሆነ ጣዖት እንደምታመልኩ ከዚህ መረዳት ይቻላል። ሰው ገብቶ ሰው እኮ ጥያቄ
የምታለቅሰው ናውጣ ቅዱስ ሚካኤል ምንድን ነው የምታለቅሰው?
ልክ እንደሱ ነው። ይሄ ደግሞ ልክ እንደሱ ተመሳሳይ ናቸው።
እንዴ? መድኃኒዓለም ያላዘነብኝ ላይ ጌታ ሆይ።
እኔ ግን ፈረደባቸው። ግን ሙስሊሞች ግን እኔ በጣም አሳዘኑኝ። ማንንም ሰው እየተነሳ
ስንት እኔ እውነት እንደምልህ እኮ ሙስሊሞች እኮ ማለት ነው በህግ ራሱ የማይጠየቅ ነገር እኮ ነው የሚያደርጉ። ስንቱን አሳበዱ። የእውነት ሊዘፍን የመጣውን ሰው እኮ ንጽጽር እንዲገባ ያደረጉ ብቸኛ ሰው እኮ ናቸው። ዘፈን አቋርጦ ንጽጽር የገባ ሰው እንዳለ ታውቃለህ?
እንዴ እነ ቴዲ ሐዋሳ ራሱ ፖለቲካ ትተው ንጽጽር የጀመሩት እንደ በእነሱ ምክንያት አይደለ እንዴ?
ኧረ በስመ አብ።
እንዴ
የምር በጣም ከባዶች ናቸው። እንዴ ስንቱን እኮ ስንቱን ነው ጉድ የሰሩት።
ከባድ ነው፣ ከባድ ነው።
እየተለማመነን ያለ ነው እኛ ነን። ስማ ባለፈው እኮ ነው ሳልነግርህ ሊቀ ካህናችን ማለት ነው
ወይ እሺ
በኋላ ቤትን ትከፍታለህ ምናምን ይሉታል። እኔ እቃ እየላኩ ነበር እና በጣም የማይመች ቦታ ነበር የነበርኩት ማለት ነው። እና ከዛ እየቀጠርኩኝ ነበረ፣ እቃዎች እየቆጠርኩ ነበረ እና ጥያቄም ነበር፣ አንድ ሁለት ጥያቄዎች ነበሩኝ የገባሁበትም ለዛ ወይ ነው እና አልመቻለኝ። ከዛ በኋላ time ሳይ ሰዓት የለኝም፣ በቃ እያዳመጥኳቸው ቤቱ ሲዘጋም አላወቅኩም to be honest ማለት ነው። እና በኋላ ትገባለህ ይሉታል። የመጨረሻ የሰማሁትንና ሌላ ቦታ ሲባል የሰማሁትን ነው የምነግርህ። አይ በኋላ አይደለም ማታ ትገባለህ ይሉታል ሊቀ ካህናችንን ማለት ነው። ከዛ እስቲ እንደ ሁኔታው ዝም ብዬ እኮ አልገባም፣ እንደው እንደ አንዳች ነገር ካደረገኝ ነው የምገባው፣ እሱ ለራሱ ዝም ብሎ አይደለም ምናምን ይላል። የንግግሮችን ታውቃቸዋለህ፣ የቃላት አጠቃቀሞችን ማለት ነው።
በጣም በጣም።
ከዛ ሌላ ቤት እሄድልሃለሁ። ከዛ ቤት ወድቄ ለካ ተማሪዎቹ እዛ ድርድር ብሎ እየተማሩ ነበረ። ቤቱን ዘግቶባቸዋል ላያቸው ላይ ምን ተባለ ጥያቄውን መለሰላት እንዴ ምናምን ነገር ሲለው አይ እንዳች እንዳች ነገር ካደረገኝ እገባለሁ ብሏል። እንግዲህ ካላደረገው አይገባም። ይጠብቃሉ እስከ ማታ ባቢ። ከዛ ወይኔ እነዚህ ሰዎች በቃ አበዱ አልኩኝ። የምር ነው የምልክና ያላትን ነገር ደግሞ ነው የሚሉትና አሁን እንግዲህ እንደ አንዳች ነገር እንዲያደርገው መጸለይ ያለብን ካልሆነ አይገባም። በቃ እኔ ነገ አይመቸኝም፣ አንተ ከገባ record አድርገህ አስቀምጥልኝ ይላሉ። ለሌላ ቀን ሊጠቀሙባት እኮ ነው።
ይባባላሉ። አዎ።
በስርዓት ነው በቃ እንደዛ የሚባባሉት።
አውሪ እስኪ ሰላም በይው ንግስቲቱ። ባሪያውን
ማንን ሰላም እንደገና መጣ የሰውዬ? ወይኔ ሳሊነነ ቅድስት ማርያም።
ባሪያውን መጣ እኮ ባሪያውን መጣ።
ቢንቶ እንዴት ነሽ? ቢንቶ ቆንጂት።
እንዴት ነህ?
እንደምን ነሽ? እንደው ደስ ያለሽ ጨዋታሽ ደስ ሲል ወይኔ።
እግዚአብሔር ይመስገን።
እግዚአብሔር ማለት ምን ማለት ነው? እኔ ይቅርታ፣ ምን ነው እናንተ የምታመልኩ ነው መሰለኝ።
ዲያቆን እግዚአብሔር
አላህ አይሻልም?
አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ማለት ነው።
አላህ አይሻልም? እሺ፣ መልካም። በምን ቋንቋ ነው?
የቀዘቀዘ ሽሮ እየበላህ ነው?
አዎ ዛሬ ጾም ነው።
ምንድን ነው ዛሬ?
አይ ጾም ነው። እናንተ ለጥያቄ ትሮጣላችሁ። እኔ አሁን ልጠይቅ ነው የገባሁት።
ምንድን ነው የምጠይቀው?
ጠይቅ ጠይቅ።
ጥያቄ ነው የምጠይቅሽ። እንዴ እናንተ እኮ የቤቱ ባለቤት ናቸው። ሰውን ማስተናገድ ያለባችሁ ለሚጠይቅ ሰው ነኝ። እንደው እናንተ ባትጠይቁ ደስ ይለኛል።
እኮ ቤቱ እኮ 665 ራስ ገዥ ተቋም እንደሆነ ያውቃሉ ደንበኛችን።
መልካም። ታዲያ የሚበዛው ግን እስላም ነው እዚህ በሙሉ። እንዴት ምን አገናኘው 65 እና እስላም?
ቀና ቤተሰብህን ይዘህና ችግር የለውም። አንተ ቀጥለው
በጣም ጥሩ ጥያቄ ነው።
አይ እውነት ይሄን ነው የምጠይቀው።
665
ባቢ እንደዛ አንቺ 65 ተሆንሽ ባቢ 65 ተሆነ እስላም ወይ ምን ይሰራሉ እዚህ?
እኮ አድበህ ስማ፣ ጠይቅ ይሄ እንዴ ነገርን አዳምጦ እህልን አላምጦ አይደለም የሚባለው። አዳምጥ አዳምጥ።
መልካም እሺ፣ መልካም።
ውይ ወፌ ፍሪ። አዎ አሁን የ665 ራስ ገዝ ተቋምና ሙስሊሞች ምን ያገናኛቸዋል አይደል ጥያቄ?
አዎ መልካም።
የብልህ ሰው ጥያቄ ነው። እዚህ የተገኙት
የቂልም ሊሆን ይችላል። እሱን ተይው፣ የቂልም ሊሆን ይችላል።
ዝም ብለህ አዳምጥ።
ዲየዲየ
እምስሽን አጥበሻል ግን ዛሬ ተይቅርታ ጋር
አዲባ ስማኝ፣ አዲባ ስማኝ።
ዲያቆን እኮ ነው።
አጥበሽ ከሆነ እናወራሽ፣ ታላጠብሽ እንኳን ያው ማለት ስለምወድ
ዲያቆን እኮ ነው እንደዚህ ብሎ የሚያወራሽ። በእውነት ዲያቆን ነው። አየሽ አየሽ
የምባራ ስማኝ፣ ይኸውልህ አሁን
ዲያቆን አይደለሁም ባቢ ዲያቆን አይደለሁም።
የዲያቆን አማርኛ።
አተሳሳት የኔ ጌታ።
ዲያቆን ነህ።
አንተ እስላም ሆነህ
ዲያቆን ነህ። ዲያቆን
669 ነን ትለን የለን ይኸው።
አሁን አታዳምጣለህ ወይስ አታዳምጥም?
ችግር የለውም። እኔ 666
ኧረ ምንም ችግር የለም። እና ለምን አስገባችሁ ታዲያ? ልሰማችሁማ ነው።
በጣም ጥሩ። በቃ እየበላህ በተለይ እየተበላ አይወራም። አዎ mute እንደሱ። አሁን በእውነቱ በጣም ድንቅ ጥያቄ ነው። የ665 ራስ ገዝ ተቋምና ሙስሊሞች ምን አገናኛቸው ብለህ ከጠየክ 665 ሃይማኖታዊ ተቋም ስላልሆነ እዚህ የተገኙት ሙስሊም ስለሆኑ ሳይሆን አባላቶቻችን ስለሆኑ ነው፣ ወዳጆቻችን ስለሆኑ ነው። ለክርስቲያኖችም ቤቱ ክፍት ነው። ለክርስቲያኖችም ቤቱ ክፍት ነው።
ሁሉም አይገቡም ክርስቲያኖች አላይ ምን ይሁን
አዲበህ አዳምጥ። አንተ ክርስቲያን አይደለህም። አንተ ጎማቶ ፍልጥ ድጥ፣ አንተ ክርስቲያን አይደለህም። አዲበህ አዳምጥ። እና ክርስቲያኖች ወደዚህ ቤት የማይመጡበት ምክንያት አንደኛ የታጠበና ያልታጠበ
አይሁድ ነኝ እኔ፣ በዛ ተዋወቁኝ፣ አይሁድ እባላለሁ።
አዲበህ ስማ፣ ማርያም ተሸክሞ የሚዞር አይሁድ የለም። አንተ ድል መሀይም፣ ሴተኛ ዳሪ ናት እያሉ የሚጠሯትን ሴት ተሸክሞ የሚዞር አይሁድ የለም። መሀይም።
ያገባች ነው መሰል እናንተ የምትወዱት።
ካለማወቃቸው
አህያው ለምን ትዘጋለህ? እናት ክለውዳለህ አንተ የሸርሙጣ ልጅ እና ለምን ትዘጋለህ?
አዲበህ ስማ፣ አዲበህ ስማ ነው የምልህ ዛሬ መታህ ትገረፋለህ።
ባላጥም ቂጣጣቢ
አዲበህ ስማ።
እያከበራት እኮ ነው። እቺ ድንግል ማርያም በስድብ እኮ ነው የምትከበረው።
አንተ ቂጣጣቢ ብዳት ቢንቶን በደንብ ብዳት። እናንተ 10 ነው የሚያዝላቸው ሲጀምር
አዩ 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 የማርያምን profile አድርጎ ማለት ነው።
ሰራራት በደንብ ሴት አዳሪ ነው የምንፈልገው እያለች አዎ የእኛ እናት እመቤታችን ሴት አዳሪ አይደለችም፣ ድንግል ናት።
በቃ እዩ እዩ እዩ። ዲያቆን እኮ ነው በእውነት። ባለፈው ሰምታችሁታል። ኡስታዝ ወሂድ ቤት ገብቶ
በስጋም ድንግል ናት፣ በነፍስም ድንግል ናት።
አቡነ ዘበሰማያት በዘይማኔ ጋር ያለው እኮ ነው እሱ ራሱ።
ጠይቂ ግቢና መምህራኖቻችን ጋር ደነዝ
አይሁዶች ሴተኛ አዳሪ እያሉ ነው የሚጠሯት። እሱን ደግሞ ሂድና ጠይቅ። ባል የሌላት በዝሙት የወለደች እያሉ ነው የሚጠሯት።
ሴት አዳሪ ተብላ የምትጠራው ባንቺ አንተ ነው። አንቺ ክፍት እምስሽ ላይ
እሱን ታውቃለህ?
አከበርካት አከበርካት
እኮ ዝንቦች በዓላቸውን የሚያከብሩት አንቺም ስላይ ነው። አንቺ ክፍት ከእመቤታችን እኩል
እሱን ታውቃለህ ወይ? አንተ
አከበርካት
ልታወሪም አይገባም።
መሀይም እሱን ታውቃለህ ወይ?
ዝንቦች በዓላቸውን የሚያከብሩት አንቺም ስላይ ነው። እሺ
ማርያም አከበርካት።
አየህ፣ አይሁድ ነኝ ያለው ምንም እውቀት ሳይኖረው እንደሆነ
መሐመድ ደግሞ እንደ አንቺ ያሉትን ነው የሚያገባው። ስንት ናቸው ሚስቶቹ መሐመድ?
አይሁዶች ማርያምን በዝሙት የወለደች ከሳታገባ የወለደች ባለጌ ዘማዊ ናት እያሉ እንደሚሰድቡ ታውቃለህ?
ከኢየሱስ እኩል እንዴት ታደርጋላችሁ እናንተ? አይደብራችሁም እንዴ? እንዴ ነውር እኮ ነው።
አታውቅም? ጥያቄው
ህፃን ልጅ የደፈረ፣ ህፃን ልጅ የደፈረ፣ እንደገና ብዙ ሚስት ያለው
ህፃን ልጅማ መድፈር ያባት ነው።
ምን አይነት እንዲሁ ትታስቀይሙ እናንተ የና ሰው ግደል
ተደፍረህ እኮ ነው የተወለድከው አንተ።
ሰው ግደል የሚለውን እኮ
ስለ እናቱ ታሪክ ሊያወራ ነው እንዴ?
ምንድን ነው?
አሁን የእናትህን ታሪክ የመስማት ፍላጎት ያለን ይመስልሃል?
የሚለው እናንተ ዶግማ ለምን አባህ አስገባኝ አንተ ባቢ ደንቆ ለምን አስገባኝ የምትዘጋኝ ለምን
እና አንተ ባሪያ ነው እኮ ባሪያ።
ላውራ እንዴ?
እንዳታስወጣ እዚህ ቁጭ ብለን የምናስለቅሰው እንዳታስወጡ moderator ኦች። እንዴት እዚህ ቤት
አትወጣም።
ነው እናንተ ቂጣ ጣቢዎች ስለሆነ
ሁለተኛ ሁላ መምጣት አትችሉም እና
አትመጣም።
እኔ ቤት ብትመጣ እኮ
ውዳሴ ወገናይ አዶናይ
ምክንያቱም አንተ እዚህ እንዴት
ይህ ሰውዬ በምራቅ የተረገዘ ሰውዬ ነው።
ቅድስት ወብፅዕት ስብሕት ወብርክ።
ይሄ ሰውዬ በምራቅ የተወለደ ሳይሆን አይቀርም ባቢ።
ነህ እያልኩህ እኮ ነው።
በምራቅ ነው የተረገዘው። አባት ራሱ መፈለግ አለበት።
ሐማስን አግዙት። ለማንኛውም
ይሄማ የምራቅ
ይሄ ድርሳነ ዑራኤል አዎ፣ ይሄ ነው እንጂ ሁለት ሴቶች የወለዱት ይሄ ነው እንዴ?
ሐማስን አግዙት። ሐማስ
ወይ ደግሞ የጣታችን እናስጠባው። ና ጣትን ትጠባለህ።
አስጠባው አስጠባው።
ና ና መጥባት አመላችሁ ነው።
የዲያም ነው።
ና ጥባ።
በተክልዬ ቅዘን ይዣለሁ። ተው
ለማንኛውም እኔ አይሁድ ነኝ።
ይሄ እርግጠኛ ነኝ ኦፓል።
ተው በተክልዬ ቅዘን ተው።
ይሄ በጣም በምራቅ ተረገዘ የተባለው ሰውዬ እርግጠኛ ነኝ ይሄ ነው።
ተው በተክልዬ ቅዘን።
አወራሩ ያስታውቃል፣ ምላሱ ራሱ ያስታውቃል።
ሐማስ ነኝ እኔ።
ወይስ
እናቱም አባቱም ሴት የሆኑት ሰው
አፈወርቅ ነው መሰለኝ። አፈወርቅ።
ቢንቱ አንቺ ዝምባ።
አፈወርቅ ናና ላስልኝ አለች።
ዲያቆን ሲሳደብ
አንተ ነህ ምላስ ያስታውቃል። አይዞህ
ዝንቦች።
አንተ ጥናሻም፣ አንተ ዲያቆን ደፋሪ
ለብልበው።
ፔሬዲ ላስልኝ አለች።
አይደለም ዲያቆን አይደለም ባይዘው
ስምን ቀይር፣ አፈወርቅ ለጥፈው፣ አፈወርቅ በለው፣
ለብልበው።
አቦል
አፈወርቅ በለው። ናና ላስቀባ፣ ና ላስቀባ፣ ና ጣቴ
ድርሳነ ሰዶም።
ኧረ አቦል አልልም እኔ እንዴ።
ና አፈወርቅ።
አቦል አልልም ነውር ነው እንዴ። ተው ተው ተው።
ድርሳነ ዑራኤል ናና በምራቅ የተረገ እኪ አንተ ራስህ ቁጭ።
እሺ ላውራ ላውራ እሺ።
ምን አባት ታወራለህ? ጥናሻን ደፋሪ።
ጲላጦስ ላውራ ጲላጦስ ውሻ ውሻ ነው የምመስለው።
ባሪያ ባሪያ የእናንተ ባሪያ ነኝ በል።
ዝም በል አንተ፣ ዝም በል አንተ። አንተ ዲያቆን ደፋሪ ስንት ነው የደፈርከው?
የእናንተ ባሪያ ነኝ በል።
ሌባ።
ምን ትዘጋለህ?
የእናንተ ባሪያ ነኝ።
ቆይና ለምን ቆይ
ዝም በል ዝም በል ጥናሻም ዝም በል።
ምን ትሆናለህ?
አንተ ዝም በል ነው የምልህ። አንተ ሌባ ደፋሪ ና።
እስላም ፈሪ ነው።
አንተ ውሽማ ና ና ዝም በል ነው የምልህ። ና ቂጥ ቂጥ እየደፈራችሁ ዝም በል ምን አባ ና ና እስፐርሜ ደግሞ ለአንተ ጸበል ነው።
እሺ እናውራ ጲላጦስ እናውራ።
ና ና ና አፈውስሃለሁ ና። የኛ sperm በሚገርም ነገር ለእናንተ ጸበል ነው መፈወሻችሁ ነው።
ተው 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 ተው።
የሸርሙጣ ልጅ እናት
ተው።
ይሰድ።
ድቄ ዲያቆን ቀዜ ቀዜ ቀዛ ነው ቀዘኔ ተክልዬ።
ወይ ፈራችሁ ወይ ፈራችሁ። አይ እስላም
ና ና በተክልዬ ቅዘን ተው ተው በተክልዬ ቅዘን ተው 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 አንተ የድርሳነ ዑራኤል ውጤት ተው ተው።
ሁሉ ሰው ሞት ይሻላል። ለምን ተዘጋለህ ታዲያ? ባቢ ትልቅ ሰው አይደለህ እንዴ?
ጌቶ የእናንተ ባሪያ ነኝ በል በል የእናንተ ባሪያ ነኝ በል።
አንቂጣጣ ባቢ
እና የእናንተ ባሪያ ነኝ በል የእናንተ ባሪያ ነኝ በል።
ቢንቶ እናንተ አጥባችኋል እንዴ ነው?
የእናንተ አንተ ትልሰዋለህ ትልሰዋለህ አንተ ና።
ቂጣጣ
አንተ ይሄማ መሀይም ነው። ቢና ቪን ራሱ ለይቶ አያውቅም። ውጣ ከአንተ ጋርማ ጎን ለጎን አልቀመጥም። ቢንቶ ይላል አፈር አባህ ብላ። የአማርኛ መዝገበ ቃል እንኳን አሁን ዘጋኸኝ። እስካሁን ታግስ ደግሞ ቢንቶ አፈር ብላ ቪና ቢን ማትለኝ።
መጀመሪያ እኮ ቢኒቶ ነበር።
እኛ እኮ በፍቅር እናውራችሁ ስንላችሁ አይሰሙ ድንጋዮች እንዴ እየሰከሩ እየመጡ እዚህ አፋቸው ይክፈቱ እንዴ።
ቢኒቶ እንዴት ነሽ ያለሽ እኮ።
እኛ ይኸውልህ ማንም አባቱ የሚያስቆመን የለም። እኛ ራስ ገዞች ነን። በቃ ፍራን። እኛ ማለት አሜሪካ ነን። በቃ ምን አባት አመጣለህ እንዴ? አትንኩን፣ አንነካችሁም። ከፈለጋችሁ ጥያቄ ካላችሁ ኑ ጠይቁን እንዴ።
ጲላ
ጸበል ከፈለጋችሁ ኑ ተንበርከኩ፣ ጥቡልን።
ጲላ በተክልዬ ቅዘን ይዣለሁ። ተው ተው
ጋስተ ተው። እኔ በጣም ነው የተናደድኩት።
እንዴ?
መሲሻ ይላል።
እኔ አታስተውል የምር።
መሲ መታለች። በቃ በቃ በገድለ መባጽዮን ተረጋጋ።
ውይ እንዴት ከረማችሁ? ሰላም ብያለሁ።
መሲሻ
እንዴት ናችሁ?
እንዴት ነሽ?
አለሁ። ታውቂያለሽ ዳር ሆኜ
ነገርሽ ላይ አንቺ በጣም በትልቅ ወንጀል የምትፈለጊ ሴት ነሽ። እኔ ራሱ ያመንኩበት ጳውሎስ ኢየሱስ ክርስቶስን አምላክ አይልም ብለሽ 4 ዓመት ሙሉ አውርተሽ ይሄው ኢየሱስ ክርስቶስ አምላክ አይደለም የሚሉ ትውልዶች ፈጥረሻል። አሁን ምንድን ነው መደረግ ያለብሽ አንቺ?
ውይ ዳር ሁኜ አይሰማኝም። ታውቃላችሁ፣ ያው እኔ ሁልጊዜ የ data ችግር ስላለብኝ ሰላም ልበላችሁ ብዬ ነው የገባሁት። ሰሞኑን ያው data ም የለኝም ነበርና ጠፍቻለሁ። ሲጀመር ሰላም ልላችሁ ነው የገባሁት። ያው የጠፋሁት በኢንተርኔት ምክንያት ነው። እስኪ ኢንተርኔቱ ይስተካከልና የጀመርነውን legacy እናስቀጥላለን። በነገሮች ላይ ኦፓ አሁን በተናገርሽው ዙሪያ ልጆቹ ራሱ አምነውበታል። ራሱ በቃ ይሄ መጽሐፍ ቅዱስ ከሙስሊሞች ጋር እንትን የሚለን አይደለም፣ የሚያካሂደን አይደለም እና መጽሐፍ ቅዱስ ማህበር የሚሰራ ሰው ፈልጉልን እና ኢየሱስ አምላክ ነው የሚል ነገር መስተካከል አለበት። ያው ብዙ ጊዜ ልብ ብለሽ ሰምተሽ ከሆነ ኢየሱስ እግዚአብሔር ወልድ አይደለም እላለሁ አይደለም፣ እግዚአብሔር ወልድ የሚል የለም እላለሁኝ አይደለም። እና ምንድን ነው ያሉት? በተለይም የኦሮምኛው መጽሐፍ ቅዱስ የተረጎሙት ፕሮቴስታንቶች ናቸው። ለመጀመሪያ ጊዜ መጽሐፍ ቅዱስ ወደ ኦሮምኛ ቋንቋ የተረጎሙትና ለግልጋሎት እንዲውል ያደረጉት እነሱ ናቸውና የኦሮሞ ኦርቶዶክሶች አሁን ስሞታ እያቀረቡ ነው። ስሞታ ያቀረቡት ለምንድን ነው? ፕሮቴስታንቶች ናቸው የተረጎሙት። እናም ይህ መጽሐፍ ቅዱስ ስናነበው የኢየሱስን እግዚአብሔርነት የሚያረጋግጥ አይደለም። አሁን እግዚአብሔር የሚለው ቃል ላይ ነው ያሉት። በጣም ያሳቀኝ። እግዚአብሔር የሚል ቃል ከፊት ለፊቱ ወይ ኢየሱስን የእግዚአብሔር ልጅ ያደርጉታል እንጂ እግዚአብሔር የሚለው ቃል ፊት ለፊት ወልድ የሚል ነገር የለም ነው ያሉት። እና እግዚአብሔር ወልድ የሚል ነገር የለም። እንደውም አንድ ዳንኤል የሚባል ልጅ አለ ንጽጽር ላይ የሚሰራ፣ በጣም የቆየ ነው። ከፌስቡክ ጀምሮ ለረጅም ጊዜ በእስልምና ላይ ንጽጽር አድርጋለሁ የሚል፣ ነቢዩን የሚያንቋሽሽ በቃ የሚያጣጥል ነው። ያኔ እንደዚህ ስኬት ላይ የሚያደርስ ወይም ውጤት ላይ የሚያደርስ ስራ ሳይሆን የሚሰራው፣ እንደሚታወቀው ያው በተደጋጋሚም እንደምንናገረው ሙስሊሙንም ወደ ንጽጽር ያስገባው ትልቁ ነገር ምንድን ነው? ይሄ ነብዩን መሳደብ ነው። ከክርስቲያኖች በኩል የተጀመረው እንደዛ ነው። የነብዩ ስም ማጥፋት፣ ማንቋሸሽ ነው። በእንደዛ ላይ እየተመሰረተ ነው። ስለዚህ እኛ ደግሞ ማንቋሸሽና መሳደብ እንትን ነው፣ የሚደማ ውጤት አያገኝም። በቃ ስኬታማነት የለውም። ስለዚህ አንብበን በመለኮት ዙሪያ መነጋገር አለብን ብለን አንብበን ነው እንግዲህ ለዚህ ለውጥ እንትን ያልነው። አልሐምዱሊላህ የሰው ልጅ መልካም ከሆነ፣ መልካም አስተሳሰብ ከሆነ በህይወቱም በጣም እንትን ነው፣ ስኬታማ ነው። እንደ ቪታሚን ቁጠሩት። መልካምነት፣ ደግነት ቪታሚን ለጤና በጣም ጠቃሚ እንደሆነ ነው ያረጋገጥኩት እኔ በበኩሌ ማለት ነው። እናም ለረጅም ጊዜ የሰራ ነው ንጽጽር ላይ። እሱ ምንድነው አሁን እያፈላለጉ ያሉት የመጽሐፍ ቅዱስ ማህበር ላይ ይሰራል፣ እሱን ንገሩትና የንጽጽሩን ስሜት ያውቀዋል ነው። በተለይም ከዛሬ 4 ዓመት 5 ዓመት በፊት እኔ ራሱ ሲሳደብ ነበረ። እስካሁን የሙስሊሙ scholar ኦች እንደዚህ አይነት ጥያቄ አልጠየቁንም፣ አንቺ ከየት አባሽ አምጥተሽ ነው እያለ የኔን ፎቶ ከላም ጋር ከበግ ጋር እያቀናበረ ይ post ነበር፣ ይሳደብ ነበረ። እና መሳደቡን ትተው ወደ ቁም ነገሩ እንመለስ፣ ወደ ወንጌል እንመለስ። በወንጌል አስተምሮ ኢየሱስ እንደው ፈጣሪ ነው ወይ? የኢየሱስ ሐዋርያቶች በኢየሱስ ፈጣሪነት ያምናሉ ወይ? ኢየሱስ ፈጣሪ ነው ብለው ሰብከዋል ወይ ወደሚለው እንመለስ ምናምን በሚል ስድቡን አቆመ። በላም በበግ በእንስሳ ያቀናብረውን የኔን ፎቶ አጠፋ። ከመሳደብ ትንሽ እንትን አለ፣ መቆጠብ ጀመረ። የሚገርምሽ ነገር ትልቅ ሰው ነው። ከዛ አሁን ምንድነው እያደረጉ ያሉት? ይህን ሰውዬ መጽሐፍ ቅዱስ ማህበር ውስጥ ይሰራል እና ኢየሱስ አምላክ ነው የሚል ቃል መኖር አለበት እያሉ ነው። ኢየሱስ አምላክ ነው የሚል ቃል መኖር አለበት። ኢየሱስ እግዚአብሔር ነው የሚል ቃል መኖር አለበት። እንደዛ ካልሆነ ይህ መጽሐፍ ቅዱስ ሙስሊሞች ጋር ሊያዛልቀን አልቻለም። ከምንሰልም ነው። እንደውም ኦፓልዬ ምንድን ነው ያሉት? ከምንሰልም የመጽሐፍ ቅዱስ ማህበር መጽሐፍ ቅዱስን ያስተካክልልን የሚል ደረጃ ላይ ደርሷል። እና ኢንሻላ ኢንተርኔት ሲስተካከል የጀመርኩትን legacy በደንብ እናስቀጥለዋለን እላለሁኝ። ሰላም ልላችሁ ነው። ባቢ፣ ጲላጦስ፣ ኦፓልዬ እንዴት ናችሁ? ኑሮ እንዴት ይዟችኋል ልላችሁ ነው የገባሁት።
አዎ፣ ውጤት አመተሻል። ብስራቱን ልንገርሽ ብዬ ነው እና ጥሩ ውጤቶች እየመጡ ነው። አንዳንድ ምን የሚባል ነገር አለ መሰልሽ፣ ቦርጭ ከሆነ ይጠፋል፣ ልጅ ከሆነ ይወለዳል፣ እውነት ከሆነ ይወጣል የሚባል ነገር አለ። ገባሽ? የሚደበቁ ነገሮች አይደሉም እነዚህ ነገሮች እና እውነታውን መቀየር ከብዷቸዋል። እኔ ሁሌ ነው የምናገረው፣ እነዚህ የ2000 ትውልዶች በጣም ከባድ ናቸው። መሲ፣ ተተኪ ትውልድ ብለው የሚሏቸው እነሱ ዛሬ 18 ዓመት የሞላቸው፣ የራሳቸው idea ያላቸው፣ ኮሌጅ የሚማሩ፣ ማህበራዊ ሚዲያ ላይ እድላቸውን ተጠቅመው ጎግል ማድረግ የሚችሉ፣ ገባሽ? ስለ ክርስትና ሲጠይቁ okay እሺ፣ በግሪኩ ምን ይላል፣ በ Hebrew ምን ይላል፣ ይሄ ነገርስ ክርስቲያኖች እንዴት ነው የሚያምኑት፣ ሙስሊሞችስ ምንድን ነው የሚሉት ነገር free የሆኑ፣ የትምህርት እድል ያላቸው፣ መብታቸውን የሚያውቁ ትውልዶች ስለሆኑ ሙስሊሞችን መሳደብ ኢየሱስ ክርስቶስን አምላክ አያደርገውም። ሁሌም እንደምንለው የነብዩ መሐመድ ስብዕናም የነብዩ መሐመድ ነብይነትም የነብዩ መሐመድም መኖር አለመኖር፣ እስልምና መኖር አለመኖሩም ኢየሱስ ክርስቶስን እምነት እንደማያደርገው፣ አምላክ እንደማያደርገው አውቀዋል። So ስለዚህ አንድ እውነት ነው ያለው፣ እሱም መጽሐፍ ቅዱስን ወይ መቀበል ወይ ማስተካከል ነው። So በማስተካከል አምነዋል፣ በመበረዙ አብረዋል። Even ከአንድና ከሁለት በላይ ጥቅስ የለም። ያም ጥቅስ የኢየሱስ ክርስቶስን አምላክነት የሚያመለክት ነው እንጂ አምላክ መሆኑን የሚያረጋግጥ አይደለም ብለው ራሳቸው ሲናገሩ እንደመስማት የሚገርም ነገር የለም። So ወደ እውነታው እየተመለሱ ነው። አያዛልቅም። ገብቶሻል? So ስለዚህ የመጨረሻ እድል ብለው የያዙት መጽሐፍ ቅዱስ መስተካከል አለበት፣ የኢየሱስ ክርስቶስ አምላክነት መግባት አለበት። ይሄ ነው እንግዲህ በጣም ለብዙ ዓመታት ሲናገሩት የነበሯቸው ብዙ ሀሳቦች አላቸው። ከሀሳቦች ውስጥ አንዱ ቁርአን የተጻፈው በአንድ ነብይ ነው የሚለው ነበረ። እነሱ ከ40 በላይ ነቢያቶች አሉን ተጽፎልናል ብለው የሚያስቡት መጽሐፍ ቅዱሳቸው እንግዲህ እንደምታየው ሀሳባቸውን እንኳን ነው ግልጽ ማድረግ የማይችል ነው። የየራሳቸውን ሀሳብ የጻፉበት ነው። ጸሐፊዎቹ እነማን ናቸው? ምንን መሰረት አድርገው ነው የጻፉት? የታሪኩ አካል ነበሩ ወይ? ታሪክ ውስጥ ነበሩ ወይ? እነማን ናቸው ተብሎ ሲታሰብ ደግሞ እንደነገርኩሽ ሁሌ አደጋ ላይ ነው የሚወድቀው መጽሐፍ ቅዱስ። መጽሐፍ ቅዱስ በእምነት ብቻ የሚታመን መጽሐፍ ቅዱስ ነው። በእነሱ ፍልስፍና ነው የምልሽ እና ሁሌ እስልምናንና ቁርአንን እናጣጥላለን ብለው የሚያመጧቸው ሀሳቦች እኔ ከዚህ በፊት ተናግሬያለሁ። ጥያቄዎቻችሁ የ atheist ስለሆኑ አማኞቻችሁን የጠፋ ክርስቲያን ታደርጋላችሁ። ምክንያቱም አንድ ክርስቲያን አንድ ሙስሊምን በሚጠይቅበት ነው ሌላኛው ክርስቲያን ክርስትና ነው የሚጠይቀው። አባባሌ ገብቶሻል? So ስለዚህ ኢየሱስ ክርስቶስ አምላክ አይደለም። እነ ጳውሎስ ኢየሱስ ክርስቶስን አምላክ አላሉትም። ሐዋርያቶች አምላክ ብለው አልጠሩትም። እነዚህ የሚባሉ ሀሳቦች እንደ ቀልድ የተነሱ ሀሳቦች አልነበሩም በእናንተ በኩል። እነሱ ግን ፌዝ አድርገው ነበር የቆጠሯቸው። ወደ reality ው ሲመለሱ ግን የእውነትም መጽሐፍ ቅዱስ በራሱ more of አዲስ ኪዳን ላይ የኢየሱስ ክርስቶስን አምላክነት የሚያረጋግጡ የሉም። እነሱ ናቸው ቃላቶችን በመሰካካት። ለምሳሌ ምን ይላሉ? ሌላ ምሳሌ ልስጥሽ። ቅዱሳኖች ካዳኑ ማርያም የማታደንበት ምክንያት የለም፣ ኢየሱስ ካረገ ማርያም የማታረግበት ምክንያት የለም ብለው ማርያም አርጋለች። የማርያም መርጋት ደግሞ ልክ እንደ ልጇ ነው፣ በሞተች በሶስተኛ ቀን አርጋለች ብለው የሚናገሩ በጣም ደፋር ናቸው። አስቢው እንግዲህ። ስለዚህ ይሄ ማለት ከማንም አያንስም። አንድ ቅዱሳን ይሄን ነገር ካደረገ ሌላኛው እንዴት ላያረግ አይችልም ብለው ቅድስናን የሚያፎካክሩ፣ የሚያበላልጡ፣ ገብቶሻል፣ የሚያነጻጽሩ ሰዎች ናቸው። የኢየሱስንም አምላክነት በዛ ደረጃ ነው ሲያደርጉ የቆዩት። ግን ይሄ ታሪካዊ አይደለም፣ ተቀባይነት ያለው አይደለም። ስለዚህ አሁን መጽሐፍ ቅዱስ ይፋ የሚወጣበት፣ የመጽሐፍ ቅዱስ ሀሳቦች በምሁራን የሚጠየቁበት፣ አማኞቹ በራሱ የምናምነው ስናምንበት ነው እንጂ ፈርተን አይደለም። ገብቶሻል? አማራጭ አተን አንቀበልም የሚሉ አማኞች ፈጥረሻል። So በሚዲያ ታሪክሽ ውስጥ በነበረሽ ቆይታ አንቺ በጣም focus ታደርጊ የነበረው የኢየሱስ ክርስቶስ አምላክነት ላይ ስለነበረ ጥያቄው ምዕመኑ ላይ ጥያቄ ይፈጥሯል። Even comparative ላይ ይሰሩ የነበሩት ሰዎች በራሱ ይሄ ነገር በጩኸት በስድብ mock በማድረግ የፈለገ እስልምናን ቢሳደቡ አዲስ ኪዳን ላይ ኢየሱስ ክርስቶስ አምላክ እንደማይሆን አውቀዋል። የእግዚአብሔር ልጅ ነው፣ አባት አለው። ገባሽ? So አባት ያለው ልጅ ነው። ስለዚህ የአብና ወልድ የተለያዩ እንደሆኑ፣ so የአብ ስልጣንና የወልድ ስልጣን የተለያየ እንደሆነ ያንን አምነው ተቀብለዋል። ለምዕመኑ ደግሞ ማስረዳት እየከበዳቸው ስለሆነ መጽሐፍ ቅዱስ እንዲሻሻል፣ ሀሳቦቹ እንዲስተካከሉ የራሳቸውን idea እያቀረቡ ነው። ካልሆነ ይህንን ይዘን ከሙስሊሞች ጋር 2 ደቂቃ 3 ደቂቃ ማውራት አንችልም፣ አደጋ ነው እያሉ ነው። እኔ ደግሞ የምናገረው ለሙስሊም ብቻ አይደለም፣ ለራሳቸው ይሄ 2000 ትውልድ ላይ 2000 የተወለዱ ትውልዶች ዛሬ 18 ዓመት የመጣቸው መጪውን ትውልድ የሚቀበሉ፣ ክርስትናን የሚያስቀጥሉ፣ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብለው የሚያምኑ እነሱ ችግር የለባቸው። አይ አምላክ ነው፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብለው የሚያምኑ ሰዎች ግን አደጋ ላይ ወድቀዋል። ይሄን ደግሞ የፈጠርሽው አንቺ ነሽ። So ስለዚህ መሲ ኢንተርኔትሽም ይቋረጥ፣ አንቺም አትኑሪ፣ ጡረታ ውጭም የዘራሹ በቅሏል። እኔ ቃል ማንነት ነው ብዬ የምናገረው ለዚህ ነው። ቃል ማንነት ነው። ብዙ ሰዎች አይገባቸውም። ፌዝ ላይ፣ ስድብ ላይ፣ ነቀፋ ላይ አንቺን ሲሳደቡ የነበሩ ሰዎች already ስድባቸው አንቺም accept አድርገሽው እኛም ለምደነው ቀጥለናል። አንቺ የተናገርሻቸው ሀሳቦች ግን ራሳቸውን የቻሉ ሀሳብ ሆነው መጥተዋል። እውነት ኢየሱስ ክርስቶስ አምላክ ነው ወይ? ይህ የሙስሊሞች ጥያቄ ብቻ አይደለም፣ የራሳቸው የክርስቲያኖች ነው ወይ? እንዴትስ ነው የሚሆነው? ማስረጃ ስጡን፣ ይሄ ምን ይላል ማለት ጀምረዋል። ስለዚህ የዛሬ 4 ዓመት አንቺን ከሚሰድቡ መጽሐፍ ቢጽፉ፣ የዛሬ 4 ዓመት ጥያቄሽን ከሚንቁ ጥያቄሽን ላይ ሀሳብ ቢሰጡበት ኖሮ more ዛሬ የተሻለ ቦታ ላይ ይገኛሉ ብዬ አስባለሁ። የእነሱ ብቸኛ ድክመት እንደነገርኩሽ የፉክክር ቤት ሳይዘጋ ያድራል ስለሆነ በስድብ በጥላቻ basement ኣቸው ነው፣ ገብቶሻል። በማናናቅ የሰውን ሀሳብ በማጣጣል እውነቱ የሚደበቅ ይመስላችኋል። ማህበራዊ ሚዲያ ግን ተልእኮ እንደዛ አይደለም። ማህበራዊ ሚዲያ የሚደበቅ ነገር የለውም። በቃ ሁሉ ነገር ሀላል ነው። ማስረጃና መረጃ ታመጣላችሁ። ማስረጃና መረጃችሁ በእምነት ይፈተሻል። እነሱ እስልምናን እኮ ፍልስፍና አድርገውት እንደ እምነት እንኳን አይደለም ሲጠይቁ የእስልምና ላያችሁ ጥያቄ። ያ ጥያቄ ወደ ክርስትና ሲመጣ ግን ክርስትናን ውድቅ አደረገው። የኢየሱስን አምላክነት ውድቅ አደረገው። ገባሽ? ይፈተሹ ተባለ፣ ነቢያቶች ይፈተሹ ተባለ፣ ሐዋርያቶች ይፈተሹ ተባሉ። ሲፈተሹ ምንም ናቸው። እና እስልምና ብቻ አይደለም፣ ሙስሊሞች ብቻ አይደሉም። እንደ እድል አጋጣሚውን ስታነሱ የጠየቃቸው ጥያቄዎች እንኳን ዛሬ ዋጋ አግኝተው ራሳቸው አምነውበት ነው በኢየሱስ ክርስቶስ አምላክነት ዙሪያ ከሙስሊሞች ጋር የምንነጻጸርበት እድላችን ጠባብ ነው። ማስረጃዎች ያንሳሉ። ከ3 ደቂቃ በላይ እንኳን ማስረጃ ማቅረብ የምንችልበት ጉዳይ የለንም፣ ሊታሰብበት ይገባል እያሉ ነው። እንግዲህ እያየም በእኛ ዘመንም እንግዲህ በፊት ፊደል ነበር የሚቀያየሩት መስዬ፣ በቃ ችለሉ አይነት ሃንሁ አይነት ነው። አሁን ግን ቃል በቃል የስራሽን ይስጥሽ፣ ቃል በቃል ኢየሱስ ክርስቶስ አምላክ ነው የሚል ትልቅ ትልቅ አረፍተ ነገር ሊቀመጥ ነው። እና እኔ በእውነቱ እድሉን ካገኘው በሕግ የምትጠየቂበትን መንገድ አመቻቻለሁ። መጽሐፍ ቅዱስን ቀይረሻል አንቺ፣ ሊቀልድ አይደለም በእውነት። እና መሲ wow በቃ wow ነው የምልህ። እኔ ለአንቺ ሁሌ ነው የምነግርሽ። በቃ ያነሳሻቸው ሀሳቦች ሁሌ ሀሳብሽን ለማቅለል ነው ስድቦቹን ሊጠቀሙ የነበሩት ታውቂያለሽ። ያንቺን ሀሳብ ቀላል ለማድረግ ወይም ደግሞ የሚሰሙሽ ሰዎች ሀሳብሽን እንዲንቁት ነበረ የሚሰድቡሽ፣ mock የሚያደርጉሽ ምናምን። ነገር ግን የአንቺ ሀሳብ ፍሬ አፍርቶ ራሱን ችሎ ራሳቸው ላይ ጥያቄ ፈጥሮባቸው ዛሬ ቁጭ ብለው ቤታቸውን ከፍተው ይሄ ነገር ለአደጋ ያጋልጠናል እያሉ እየተመካከሩበት ይገኛሉ። በእነሱ ብቻ አይደለም፣ የኢየሱስ ክርስቶስ አምላክነት ትልልቅ ሊቃውንቶችን የሚያነጋግር ነው። Even if የማርያም እርገት ራሱ ማርያም ሞታ በሶስተኛው ቀን አድርጋለች። ገባሽ? ሐዋርያቶች ስለ ማርያም መጽሐፍ ቅዱስ ላይ አሁን ስለ ኢየሱስ የጻፈ ጳውሎስ፣ ማቴዎስ፣ ዮሐንስ ገባሽ እና ሉቃስ ስለ ማርያም ረስተው ነው ያልጻፉት ወይ ስለማይገባት ነው? እነሱስ ያልጻፉትን እኛ የምንጽፈው በምን ምክንያት ነው? ይሄ ነገር የግል ፍላጎታችን ነው ወይስ እኛ ያለንን ፍቅር እየገለጽን ነው? ምክንያቱም መጽሐፍ ቅዱስ ነው basement ኣቸው፣ የክርስትና የ doctrine ኣቸው basement መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ሀሳብ ውጭ የሆኑ ነገሮች ውድቅ እየሆኑ ስለሆነ ለውጥ አምጥታችኋል። መሲ፣ ኔትወርክሽ ባይሰራም ባትኖሪም ማለት ነው።
እሺ ውዴ፣ በነገሮች ላይ ኦፒ እኔ ከህይወቴ እንትን እምላችሁ ከዚህ ከንጽጽር ብዙ ህይወት ልምዶችን አካብቻለሁኝ። ማካፈላችሁ ልምዴ ማለት ነው በሰዎች ላይ እነዛ የሚያበላሹት ነገር ትክክል እንዳልሆነ፣ ውሸት እንደሆነ ለማጋለጥ ነው። እና ደግሞም ውጤት ያለው ነገር መስራት ደስ ይላል። ያኔ ውጤቱ አንድ ሲደመር አንድ ሁለት ነው በሚል አይነት ውጤት ነው እኔ የምወደው። ምንም ውጤት በሌለው ነገር ላይ እኔ አልሰራም። ብዙ ጊዜ ስድብ ምናምን ሲሆን ከስድቡ ውስጥ ወጥቼ መታየት የምፈልገው ያን ውጤት ያመጣል ያልኩት ነጥብ ላይ ነው። ስለዚህ ሰዎች የሆነ ነገር ይዘሽላቸው ስትቀርቢ በዛም በዚህም እንትን ይሉሻል። ባመጡት ነገር በእነሱ አቅጣጫ ከሄድሽ የአንቺ አቅጣጫ ይጠፋል። ለዚህ ነው በተደጋጋሚ ኢየሱስ እግዚአብሔር ወልድ አይደለም፣ እንዲህ አይደለም፣ እንዲህ አይደለም ብዬ እንትን የምለው ለዛ ነው፣ መስመሬን እንዳልስት ነው። ምክንያቱም ጥሩ ውጤት አለው። በቃ 100% የተረጋገጠ ውጤት እንዳለው ስለተረዳሁኝ ስላወቅኩኝ ያ ነገር አረም እንዳይጫንበት፣ ያ ነገር በስም አጥፊነት፣ በስድብ፣ በሞክነት እንዳይሸፈን በመስራቴ ነው። ስለዚህ እንደዚህ አይነት ነገሮችን ነው እንትን ያልኩት። ለህሊና የሚመች ስራ ስሩ ነው። ህሊናን የማይጎረብጥ ስራ ከሰራችሁ ውጤታማ ትሆናላችሁ ነው የምለው። ያው ሌላው ደግሞ መጽሐፍ ቅዱስ ይኑራችሁ ነው የምለው። የ1954ቱ፣ የ2000ው፣ የ1980ው አሁን መሻሻል ሳይኖራቸው በፊት። በተጨማሪም የኦሮምኛው መጽሐፍ ቅዱስ በጣም አሪፍ ነው። የሚገርምሽ ነገር ኦፓ ምን ታዘብኩ መሰለሽ? ብዙ ጊዜ አሁን ኢየሱስ normally የኢየሱስ ፈጣሪነት ያው መጽሐፍ ቅዱስ ላይ የለም እና ወርሰውት ስለኖሩ አልፈርድባቸውም። እኔ በጣምም ያሳዝኑኛል አንዳንድ ጊዜ የሰው ልጅ እውነት ነው ትክክል ነው ብሎ ሃይማኖቱን እንደውም አሁን ለምሳሌ ይሄ ኢየሱስ ፈጣሪ ነው የተባለው መጀመሪያ አካባቢ በታሪክ ማለት ነው። ኢየሱስ ፈጣሪ ነው ተብሎ እኮ ለህዝብ ሲነገር ህዝቡ እኮ አሜን ብሎ እኮ አልተቀበለም እኮ። ማጉረምረም ነበር ምን ነበር። ግን የነገስታቱ ግዴታ ህዝቡ ላይ ተጭኖ ህዝቡ የህይወቱ አንድ አካል አደረገው ይህንን እምነት። Okay፣ የህይወት አንዱ አካል ካደረጉ በኋላ የተለያዩ ማሳመሪያና ማጣፈጫ ነገሮች ተጨመሩበት ለዚህ ፍልስፍናና እምነት ማለት ነው። እና ይህ ህዝብ ለሺህ ዘመናት እንግዲህ የስላሴ doctrine ከጀመረ 1700 ዓመት አለፈው። ለዚህ ሁሉ ዘመን okay ሃይማኖትን ለማሰማር በተለይ ሀገራችን ገዢው የነበረው ኦርቶዶክስ ማህበረሰብ ሃይማኖታቸውን ለማሳመር የተለያዩ የሃይማኖቱ መነኮሳት፣ ቀሳውስት፣ ነገስታት እዚህ ሃይማኖት ላይ ተሳትፈው በተለያዩ ሰው ሰራሽ ነገሮች እንዲያምር፣ እንዲያጌጥ፣ እንዲያብብ አድርገውታል። ከበሮው፣ ነጠላው፣ ጧፉ፣ okay ነገስታቱም፣ ቀሳውስቱም መነኩሴውም ተሳትፈውበታል። ይህንን ተሳትፎ ያኔ ለማህበረሰቡ ቅርብ የሚሆን ነገር አስመስለው ነው ያቀረቡላቸው። ይህን ነገር ድንገት መተሽ ስህተት ነው ብለሽ ስታያቸው አምነው አይቀበሉም። መረጃ በአይናቸው እያዩ አምነው አይቀበሉም። አንደኛ የሰው ልጅ የለመደውን ነገር ልታስጢው ከመጣሽ አይወድም። ያንን ነገር ስለምረዳቸው ያሳዝኑኝም አልም። ሆኖም ግን እውነቱ መታወቅ ስላለበት ያው መጽሐፍ ቅዱስ መያዝ አለበት እና የኦሮምኛው መጽሐፍ ቅዱስ የሚገርማችሁ ነገር አንደኛ ዮሐንስ መልእክት አለ አይደለም፣ ምዕራፍ 5 አንቀጽ 20 በተደጋጋሚ ኢየሱስን ፈጣሪ ለማድረግ እንደ መረጃ የሚያቀርቡት ነው። የሚገርምሽ ነገር የኦሮምኛው መጽሐፍ ቅዱስ ላይ ለኢየሱስ እንደማያወራ ስለ እግዚአብሔር ብቻ እንደሚያወራ ነው የሚናገረው። እና አንዱ መጽሐፍ ቅዱስ ከአንዱ መጽሐፍ ቅዱስ የሚገርም ልዩነትና ጥሩ መረጃዎችም እንዳላቸው ነው የተረዳሁት። ያው መጽሐፍ ቅዱስ ሲኖራችሁ ለማለት ነው። ሀሳቤ ይበቃኛል። ድብልቅልቅ አለው። አሳጠሪ አሳጠሪ ይላል comment ላይ።
ሰላም ብያለሁ መሲ፣ ሁላችሁንም ባላችሁበት የ665 አምላክ ፍቅርን በረከትም እናንተ ላይ ይርከፍከፍ። እኔ live ላይ ለ12 ሰዓታት ነው የቆየሁትና አሁን መተኛት አለብኝ። ሰዓታችንም ስለማይገናኝ ነው። በጣም ይቅርታ እየጠየቅኩ መሲ መጥፋት የለብሽም እና እኔ ልተኛ፣ እናንተ ባላችሁበት ሰላም ሁኑ። አይደል?
እሺ ሰላሙን ይቅርታ የምተኛበት ሰዓት መሆኑን ስላላወቅኩ ነው። የሚገርመው እኔ እዚህ ቤት የምመጣው ባቢ ሊተኛ ሊተኛ ሲል ነው። በአላህ ይጠብቃችሁ።
ከባድ ነው።
መልካምን ነገር ሁሉ እመኝላችኋለሁኝ።
እሺ መስዬ ችግር የለውም፣ መጥፋት የለብሽም። አንዳንዴ እየመጣሽ ሰላም በይን።
እሺ።
እሺ ከታች የነበራችሁ
መስሻ እናመሰግናለን። እና እንግዲህ ዓይንሽ እያየ ጡረታ ስትወጪ ኢየሱስ ክርስቶስ አምላክ ነው የሚል ቃል በቃል የተጻፈ ካየሽ faint እንዳትነቂ ብዬ ነው። መጥፎ ነው። እድሜያችን ሲሄድ እነዚህ ሰዎች ችግር ውስጥ ነው የሚቀጥ።
በሉ እሺ፣ ደህና ዋሉ። እንግዲህ መጽሐፍ ቅዱስ ገዝቼ እጠብቃለሁ። ግዙልኝ እያልኩ ነው። እኔም አሁን እኮ እስኪ ግዙልኝ ብያለሁ።
አይ አራት አምስት አለ፣ ሁሉም አለ። የሚጨምሩትንም እናስቀምጣለን፣ ለታሪክ ይቀመጣል።
እሱ ነው ዋናው ነገሬ ነው። በሉ ደህና ዋሉ።
መልካም ጊዜ መስዬ፣ እናመሰግናለን።
እሺ
ቻው ባብዬ።
ኦፓ እሺ መልካም ቆይታ፣ ደህና ሁኑ።
እናመሰግናለን። ከታች ያላችሁ የምታለቅሱ ቅዱሳንና ብፁዓን አይዟችሁ። እንግዲህ በእውነት በጣም አይዟችሁ። እኔ እንደዚህ ሲሰማችሁ ደስ አይለኝም። በቃ አይዟችሁ፣ ማለፉ አይቀርም አይደለም። ወዲያው ነው የሚያለቅሱት፣ ደግሞ ወዲያው ነው የሚከፋቸው።
እኔ ያሳዝንኛል። እኔ በጣም ነው የሚያሳዝንኝ። ውጣ ተብላል። በቃ ዝም ብለህ 665 ገብተህ ዝም ብለህ እንትን ማለት ነው። በቃ።
ሁሉ ምን ትዝ እንዳለኝ ታውቃለህ? ከመተኛት በፊት እችል ልንገርህ፣ እያሰብካት እንድተኛ።
እሺ።
አንድ መምህር እኮ ናቸው። ሁሉም እየተነሳ ኦርቶዶክስ ነው የሚያጠቃው፣ ይሄ ደግሞ እውነተኛ ሃይማኖት መሆኑን ያረጋግጣል።
ማሳያ ነው። አዎ።
ደህና ደር።
እሺ guys፣ መልካም እንትን ይሁንላችሁ። አመሰግናለሁ። ቻው።
ምን ሀሳብ አለሽ ልትል ነው?
እና ምን ልሻለሁ?
አይ እኔ ምንም የለኝም፣ እንዳለ ብለውታል። እኔ አልልም፣ ምንም አልልም።
በይ ማለት እየተባለ ስለሆነ ስለነበረ ራሱ እንዘጋዋለን። ግን በይ እስኪ በይ፣ ከአንቺም እኮ ምን ሀሳብ እሰማለሁ።
አይ ምንም አልልም። እንዴ እኔ ምን እላለሁ ስለ ኡስታዝ? እኔ እንጃ። እኔ ምንም አልልም ባብዬ። እውቀት ታውቃለህ? እውቀት ራሱ ስሙን ቀይሮ የምር ኡስታዝ ወሂድ ነው መባል ያለበት። To be honest የምሬን ነው የምልህ። ግን ክርስትናን ከኡስታዝ ወሂድ አልማርም ከይቅርታ ጋር። ግን የምር ያውቃል፣ እሱን አውቃለሁ። ስሜን ነው የምረሳው እሱ ቤት ስገባ ታውቃለህ። መነጽርን አውልቅ።
ምን ማለት ነው? ክርስትና ከኡስታዝ ወሂድ ሲጀመር ስለ ኡስታዝ ወሂድ እኮ ሲወራ አልነበረም። አጋጣሚ ነገሩ ስለሚያያዝ ነው እንጂ ነገሩ ስናወራ የነበረው ከእንትን ጋራ ነው፣ የተደረገው ነገር ነው ሀሳብ ስንሰጥበት የነበረው፣ ገባሽ? ያው እሱን ስለሚነካ ደግሞ ስሙ ተነሳ እንጂ አሁን እሱ እንደዚህ ነው እሱ እንደዚህ ነው ማለቱ እኔ አልሽም የመሰለሽን ነው። ግን ምንድን ነው ክርስትና ከእሱ አንማርም ማለት?
አዎ እኔ አልማርም ነው ማለት ከሱ ብቻ አይደለም፣ ያውቃል አውቃለሁ ከክርስቲያን መምህሮች በላይ። ግን ሃይማኖት አንድን ሃይማኖት ከራሱ ከባለቤቱ ነው መማር ያለብህ ብዬ ነው የማስበው።
እኮ ክርስትና ያስተምራል እንዴ ታዲያ ሰው?
Of course።
ክርስትና
ስለ ክርስትናም ስለ እስልምናም ጠይቁኝ ይላል። የምር።
ማለት አሁን እኮ ስለ ክርስትና የሚያስተምር ሰው ሲባል እኮ ክርስትና እውነት ነው፣ ክርስቲያን ሁኑ፣ ክርስትናን ተከተሉ፣ ክርስቶስን ተከተሉ የሚል ሰው ነው እንጂ ስለ ክርስትና ያስተምራል የሚባለው አይደለም ብሎ የሚያስተምር ሰው እኮ አሁን ሰውየው ክርስትና የምትማሪው ከሌላ ሰው ነው።
ቆይ
የክርስትና እምነት መሰረቱም እምነቱም ነገሩም እንዴት ነው ብለሽ ከጠየቅሽው ሊነግርሽ ይችላል። ገብቶሻል? እንጂ ክርስትና እንዴት ያስተምርሻል አንድ ሙስሊም?
እሺ።
ያንቺ አይደል እቺ ሀሳብ ሊዱ፣ ያንቺ አይደለችም።
እውነት እውነት።
ኧረ ቆይ።
Mute አድርግ እስኪ ከታች ያለሽው ይቅርታ።
ገብቶሻል? እኔ ያስቀኛል ለምን እንደሆነ በቃ ማንም ክርስቲያን የሚናገረው ንግግር ሁሉ የሆነ እንከን አገኝበታለሁና
እኔ ክርስቲያን አይደለሁም እንዴ?
እኮ ያንቺ አይደለም አልኩሽ እኮ።
ነው ግርፍነሽ ነው ግርፍነሽ ነው።
ያንቺ አይደለም አልኩሽ እኮ፣ ይሄ የእነሱ ነው። ክርስትናን ከነሱ አንማርም ይልሻል። እንዴ ክርስትና አያስተምርህም እኮ እሱ ራሱ።
እንዴ ኧረ no እንትንም እስልምናንም እኔ ከእነሱ መማር አልፈልግም። እነሱ የሚያወሩት ሌላ ነገር ነው። አይ ነው እንዲያገባ እንዲህ ከክርስቲያኖች እስልምና መማር አይደለም መስማት አልፈልግም።
ከነማን?
ምን
እኮ እስልምና አያስተምሩሽም እኮ እነሱ።
አይ ነው።
እስልምና አያስተምሩሽም እነሱ። ገብቶሻል? አሁን እነዛ ጋር ስትሄጂ እና እንትና ጋር ክርስትና እውነት ነው እስልምና ውሸት ነው ብለው ካስተማርሽ እየተማርሽ ያለሽው ምንድን ነው? ስለ ክርስትና ነው እየተማርሽ ያለሽው። ገብቶሻል አይደል? እዛ ጋር ደግሞ ስትሄጂ እስልምና እውነት ነው፣ ይሄ ደግሞ እንደዚህ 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 ነው ብሎ ካስተማርሽ የሚያስተምርሽ እስልምና ነው። ክርስትና ከእሱ አልማርም ማለት ክርስትና አያስተምርሽም እሱ። ገብቶሻል አባባሌ?
እሺ እንደ መግባት ነገር ብሎኛል።
ሌላው ደግሞ አልጋ ላይ እንትን እንባባላለን፣ ግድ የለም እንግባባለን።
ምራቄን ሰላም ልበላት።
ከኔ በፊትማ አትያትም፣ የማይሆን ነገር ነው።
እንደ አልኩህ። ኧረ no no no፣ እሷን ኧረ ጭራሽ እናያለና ምራቄ አውሪ።
አይሆንም። የኔ ድርሳነ ዑራኤል፣ የኔ ሰይፈ ስላሴ፣ የኔ ክርስቶስ ሰምራ፣ የአይኔ አጥንት፣ የኔ ክንድ፣ እንዴት ነሽ የኔ ቆንጆ ብሌኗ? ያለመመለሷ ግን ስብራት ነው በእውነት ከባድ ነው። በዚህ ልክ ተቀርጬ እሷ ካልመለሰችማ ከባድ ነው። አሁን ተሳካልሽ አንቺ አሁን። እኔ እኮ ወይዬ ብላ የምትከፍት ነበርኩ የመሰለኝ።
በቃ ይኸው እኔን inbox ላይ ወይ ብላኛለች።
ለዛ ነበረ ቶሎ ብዬ እንትን ለአንቺ ወይ ሳትልሽ እንትን ያደረግኩት እኔ የተቀደድኩት። ከባድ ነው፣ ከባድ ነው። እሺ ራሂማ፣ ራሂማ አለሽ አለ? እሺ አራርቆ ማሰብ ርቀት።
ባቢ እንዴት ነህ? ሰላም ነህ?
ሰላም ብያለሁ።
እንዴት አደራችሁ?
አለን አለን።
ድምፅ አለ። በኋላ ከገባው በኋላ ሞኩና ልውጣ እያልኩ ነበር ሳልረብሻችሁ ስራ ቦታ።
እሺ።
ደህና ነህ? እንዴት ነው ጤንነት? ሁሉ ሰላም?
አለን አለን። ሁሉ መልካም ነው። ሁሉ ደስ ይላል።
አላህ ይጠብቅህ። ተረጋግቼ አላወራም። ባጭሩ ነው።
አመሰግናለሁ። እሺ።
ምንም አይደለም።
እሺ። አሚና ወለየዋ ወሎ Will debate and community discussion AI ራሱ ነው እየጻፈ ያለው ወይስ ምንድን ነው? አሚና። እሺ ሱና ስታይል፣ ሱና ስታይል አለ አለሽ? በስማቸው ካልተጠሩ አቤት አይሉም እነዚህ በርዳሜዎች። አሳይሃለሁ። ቆይ ምን እንደማደርግ።
ሀሎ።
ሰላም ብያለሁ።
ባቢሾ እንዴት ነህ?
ሰላም ነው።
ደህና ነህ?
ደህና።
ሁላችሁም ሰላም ናችሁ? እዚህ ቤት ያላችሁ?
እኔ ሰላም ነኝ።
ከታች ያሉትም እነ ረያን እነ ሌንዳም እነ ቪንቶም።
ደህና ናቸው። ቀጥል።
አይ ቅድም ነበረ ሀሳቤ። አሁን already ሌላ ርዕስ ነው ያላችሁ። ቅድም ነው የላኩት።
በል ችግር የለውም ተናገር።
በቅድሙ ርዕስ ላውራ።
ችግር የለውም ማውራት ከፈለግ አውራ።
አይ ያው በኡስታዝ ወሂድ በተነሳው ጉዳይ ነው። እሱ ላይ አይናችንም ነው፣ የ social media ድምቀታችን ነው፣ መማሪያችንም ነው፣ ኮሌጃችንም ነው እና ዝም ብሎ በተገኘው አጋጣሚ ጥልቅ ብሎ መገለጣጠል ወይም ደግሞ ማደባበስ አያስፈልግም እና ሁሉም ሰው ልኩን ማወቅ አለበት፣ ሚናውን መጫወት አለበት እና ባገኘነው አጋጣሚ ዝም ብለን የሰውን ነገር አንስተን መዘልዘሉ ጥሩ አይደለም ብዬ ነው ማስበው እና እሱን መንካት ያው ሁላችንም እዚሁ አካባቢ በ social media ያለን ሰዎች እንዳለ መንካት ነው የሚሆነው። ሙስሊሙም ክርስቲያኑም እውቀት የሚገበይበት ሰው ነው እና ብዙ መነካካቱ መፈታተሹ ጥሩ አይደለም ብዬ ነው የማስበው። ይህን ያክል ነው ያለኝ እኔ ሀሳቤ። አመሰግናለሁ ባቢ፣ በጣም እወድሃለሁ አንተንም።
እኔም እወድሃለሁ፣ አከብርሃለሁ።
እሰማሃለሁ። ከስራችሁ አልጠፋም ብዬ ነው። በቃ ቀጥሎ።
እሺ እሺ፣ እናመሰግናለን። አህመድ።
ሰላም እንደምናችሁ? ጤና ይስጥልኝ። ደህና ናችሁ?
አለን አለን። አብሮ ስትል
ሁሉም ሰላም ነው?
ሁሉ ሰላም አይደለም። ቀጥል። እንዴት ሁሉ ሰላም ይሆናል?
አይ እኔ የምለው የለኝም። ለመታደም ነው የመጣሁት።
ምን ለማለት?
ለመታደም ነው የመጣሁት።
ምንድን ነው መታደም ማለት?
Guest ውስጥ ተቀምጬ ለመማር ነው የመጣሁት።
ከማን ነው የምትማረው?
ከባቢሎን ነዋ፣ ወይም ከሚናገሩት።
እሺ ላስተኔ እሺ ያልኩህን ታደርጋለህ አንተ?
አዎ የምችለውን አደርጋለሁ፣ የማልችለውን አላደርግም።
እሺ በቃ ትምህርት ልስጥህ።
እሺ።
ከሚዲያ ጥፋ፣ ሚዲያ አይጠቅምህም።
እንደዛ ይሻላል።
አዎ ይሻላል። ቲክቶክ እንዳትገባ፣ ከገባህም guest እንዳትልክ።
እንጃ የምችል አይመስለኝም።
ልማር ነው የመጣሁት አላልክም?
Guest አለመላክ እሺ፣ እሺ እንጂ አዎ ለመማር ነው የመጣሁት።
በቃ ለመማር ከመጣ እያስተማርከው ነው።
ጭራሽ
ስለዚህ ውሰደው፣ guest እንዳትልክ።
Okay።
አመሰግናለሁ።
ፈቃደኛ ከሆንክ እሺ፣ ስለ ሁለት ሰዎች ታሪክ ልንገር።
ስለማን? ስለነማን?
ስለ ነቢዩላህ ሙሳ እና ነቢዩላህ ኽድር የሚባሉ ሁለት ሰዎች አሉ። ታሪካቸው ላይ በካህፍ ምዕራፍ 20 አለ።
አይ አጀንዳችን ዝም ብለህ አሁን በቃ በምን በምን ሲወራ እንደነበረ ታውቃለህ?
አላወቅኩም በእውነት።
ካላወቅክ ታዲያ ዝም ብለህ ልንገርህ ይባላል? ስለምን እያወራችሁ ነው? እንደዚህ ባደርግ መረበሽ አይሆንም ወይ? እኔ ግን መቼ ነው የምንማረው? እኛ እያየን አይደለም ሚዲያ የሚደረገው ግን ሚዲያ አጠቃቀሙ እንዴት እንደሆነ ሰዎች ምን እንደሚያደርጉ አናይም ነው ወይስ ምንድን ነው? እኔ ግራ ገባኝ። ብቻ
ያው እኮ መናገር እኮ አልጀመርኩም።
ሌላ ጊዜ አንተ ይጠቅማል ብለህ ነው፣ አንተ ይጠቅማል ብለህ ነው ገብተዋል። ስለዚህ ሌላ ጊዜ።
አዎ፣ ለሌላ ጊዜ ይሁን በቃ። እሺ፣ እሺ፣
አዎ። ዳኒ።
ጥሩ። እናንተ ቀጥሉ።
እሺ ዳኒ አለ?
እንዴት ናችሁ? አለው አለው።
ሰላም ነው?
አለው፣ እግዚአብሔር ይመስገን ሰላም ነው።
አለን አለን። እንዴት ነህ?
አለው ይመስገን።
እሺ።
ዛሬ እንኳን አሁን ነው የገባሁት። ያው ምንም አልሰማሁም እውነት ለመናገር ትንሽ ልስማችሁና እቀጥላለሁ topic ኡን።
Free Palestine እያለ ነው።
በፓለስታይን ጉዳይ እኔ ያለኝ አመለካከት ያው ፓለስታይን ያሳዝናል የሚደረገው ነገር፣ ግን ሀገሪቷ እኔ የፓለስታይን ነው ብዬ አላምንም።
ምንድን ነው ብለህ ነው የምታምነው?
የእስራኤል ነው ብዬ ነው የማምነው።
የምንድን ነው እስራኤል የሚባል ሀገር አለ እንዴ?
እስራኤል የሚባል kingdom ነበረ።
መቼ ነው እስራኤል የሚባል kingdom የነበረው?
በነ ንጉስ ዳዊት በነ ሰለሞን ጊዜ።
የት ነበረ ታዲያ? እስራኤል የሚባል kingdom ነበረ በነ ዳዊት ጊዜ?
አዎ፣ ናቡከነዘር እንኳን በጻፈው የድንጋይ እንትን ላይ እስራኤል የሚል kingdom እንዳለ ይናገራል።
ምን ማለት ነው እስራኤል?
እስራኤል ማለት በያዕቆብ ልጆች የተሰጠ ስም ነው። እስራኤል ማለት ያው እግዚአብሔር ይዋጋል ማለት ነው።
እኮ ምን ማለት ነው? ትርጉሙ ምን ማለት ነው? በእነ እንትና ላይ የተሰጠ ምናምን።
እግዚአብሔር ይዋጋላቸዋል ማለት ነው። እግዚአብሔር ይዋጋል ማለት ነው
ይዋጋላቸዋል ማለት የሀገሩ ስም ነው።
መሰለኝ። No፣ ስሙ ከዛ ነው የወጣው። የሀገር ስም አይደለም።
የሀገሩ ስም ነው ወይስ የምን ስም?
የሀገር ስም ሳይሆን የሰዎች ስም ነው። Like
የሰዎች ስም ነው እንጂ የሀገር ስም አይደለም። ስለዚህ ሀገሪቷ ምን ትባል ነበረ?
ከነአን።
ከነአን። የት ነው ያለው ከነአን?
አሁን ያለው ፍልስጤምንም ጨምሮ እስራኤል የምትባለው ሀገር ጨምሮ።
ከነአንስ የምድር የሀገር ስም ነው?
ከነአን በዛ ዘመን ሀገር የሚባል ነገር አይደለም። ከነአን ማለት ያው የከነአን ሰዎች የሰፈሩበት ምድር ነው።
እየጠየቅኩ እኮ ነው።
ከነአን ስለዚህ የሀገሪቱ ስም ነው ወይ?
አይደለም።
እሺ።
የህዝብ
ሀገሪቱ ምን ይባል ነበር አልኩ እኮ ነበር አላልክም?
ሀገር የለም በዛ ዘመን የሀገር ስም የሚባል ነገር የለም።
ሀገር የለም ካልክ ታዲያ ለምን አባህ እስራኤል የሚባል ሀገር ትለኛለህ? ሀገር ከሌለ።
ምክንያቱም እየነገርኩ እኮ ነው፣ ፍልስጤም የሚባል ሀገር የለም ነው የምልህ።
በል አሁን በል። አሁን በል Free Palestine በል።
አይደለም፣ ለብር ነው የምለው።
ና ውረድ፣ እናትህ ና ውረድ፣ ቆሻሻ ውረድ። ጥንባታ ሜዳ ልጅ ፓለስታይን የሚባል ሀገር የለም ይለኛል እንዴ? አንተ አሁን ክርስቲያን ነህ? ክርስቲያኖች እኮ ያሉት እኮ ፓለስታይን ውስጥ እኮ ነው ያሉት። እስራኤል የምትባለው የነጮች ውሻ የጥንብ የሆኑ ህዝቦች ሀገር ነው። ክርስቶስን በመሰቀሉ እኔ በመስቀላቸው አዝናለሁ ጠላት ናቸው ብለህ የምታምን አንተ ቆሻሻ ጠላት እኮ ናቸው እነዚህ። የድንግል ማርያም ጠላቶች እኮ ናቸው እነዚህ ቆሻሾች የተረገሙ ህዝቦች እኮ ናቸው። በእሳት ነው የሚጠፉት። ሰይጣን ሰይጣን የሆኑ ህዝቦች እኮ ናቸው። ሰይጣን እስራኤል የሚባል ሀገር ይለኛል እንዴ? የምን አባት እስራኤል የሚባል ሀገር ነው? እስራኤል የሚባል ሀገር የለም፣ ራሱ አልነበረም፣ አሁንም የለም፣ ለወደፊትም አይኖርም፣ በእሳት ይጠፋል። ቆሻሻ ክርስቶስን ያሳደደ ህዝቦች፣ ድንግል ማርያምን ያለ ስሟን ስም የሰጠ ህዝቦች፣ አሁን እንደዚህ አይነት ሰው እንዴት ነው ክርስቲያን ነኝ የሚለው? አንተ ቢያገኝ እስራኤላዊ ይሸናብሃል እኮ አንተ ለማኝ፣ የለማኝ ዘሮች እናንተ ነበር በቅድሚያ ማጥፋት ግማታሞች። ኦፓ ተመለስሽ? የውሻ ልጅ። ኧረ ያን አውራ እስኪ። ኧረ political Palestine discussion ይላል።
ላይ ነኝ
AI ራሱ በከታች እንትን የሚያደርገው
ባቢ። ስራ ላይ ሆኜ ነው።
ስራ ነህ።
አዎ፣ ግን ፍልስጤማውያን
Comment ኡን አስተካክሉት። እዚህ ጋር Free Palestine ስላል ምንም የሚመጣ ለውጥ የለም።
Indigenous
አስተካክሉት፣ አትጻፉ። ቀጥል።
ፍልስጤማውያን ማለት ነው። እሰማለሁ።
አዎ።
Indigenous ከነዓናውያን ናቸው ይላል history ስታጠና። ቦታው ላይ የነበሩ አብርሃም ሲቀመጥበት የነበረው ማለት ነው። መጀመሪያ ከነዓናውያን ነበሩ እና indigenous ከነዓናውያን ናቸው እዛ ቦታ ላይ የነበሩ የመጀመሪያዎቹ ማለት ነው። እና እስራኤላውያንም የወሰዱት የእነሱን ቦታ ነው በመጀመሪያ ደረጃ ማለት ነው። እና ይሄ ምንድን ነው እስራኤል ነበረች ምናምን የሚለው የሆነ ጊዜ ላይ ነው የመጣው። ሲጀምር መጀመሪያ ራሱ ከነበረች በቦታው እነሱ ነበሩ በቦታው ላይ ማለት ነው። እዛ መሀል ላይ ነው የሰፈሩት። ከዛ በኋላ ነው እንደውም ይሄ መጽሐፍ ቅዱስ ላይ አሁን ስታይ ለብዙ ጊዜ ጦርነት ነበረ በፍልስጤም እና በእንትን ገና ይሄ መጽሐፈ መሳፍንት ላይ ስታይ ማለት ነው። ከቦታው ስላለቀቁ በጦርነት እየተዋጉ ምናምን አልነበር መጽሐፍ ቅዱስ ላይ ካየህ? እዛው ነበሩ፣ እዛው እየኖሩ ነበር። ተመልሶ ደግሞ እስራኤላውያን ተበትነው ወደ እዛ ሲሰበሰቡ ሲያቋቁሟቸው የነበሩ ራሳቸው ፍልስጤማውያን ነበሩ ቦታው ላይ ማለት ነው። ስንት ቦታ ተበትኗል። እንደ ሀገር ገና መሰብሰብ በጀመረው ጊዜ ማለት ነው። ሰብሳቢዎቹ ራሷ በቦታው ሲያስገቧቸው የነበሩ ራሳቸው ናቸው። እና እነሱ ላይ ነው አሁን የሚነሱት ማለት ነው። እና ያ ነው እኔ ያለኝ በ history ደረጃ ያለኝ እውቀት።
በአጭሩ እስራኤል የሚባል ምድር የለም። እስራኤል የሚባል ሀገር የለም። እስራኤላዊ የሚባል ህዝብም የለም። አሁን ያለው እከክ ሰዎች እስራኤላውያንም አይደለም። ሲጀምር የእስራኤል ነገር የላቸውም። ዝም ብለው ነው የሚያሽቃብጡት። ግማሹ አሁን ከኢትዮጵያ የሄደው ማኩንዴ ባሪያ እስራኤላዊ ነኝ ይላል። ፈላሻዎቹ ማለት ዱቄት ፍለጋ ሃይማኖትን የቀየረ አንድ እከክ ሰው ተመልሶ አሁን እኔ እስራኤላዊ ነኝ የያዕቆብ ዘር ነኝ ይላል። አሁን እንትን ብሎ ማለት ነው። የምን አባ ነው ኢትዮጵያዊ ብሎ እንትን የለም፣ እስራኤላዊ የለም እንዴ። ሰይድ ሰይድ አለ።
አቤት አቤት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ?
ሰላም እንዴት ነህ?
አማን ነህ ባቢ? ሰላም ነህ?
ሰላም ሰላም።
ሰላም ብያለሁ። እኔ እንኳን ሀሳብ የለኝም፣ ሰላም ልልህ ብዬ ነው። በጣም አድናቂ ነኝ።
የየት ሀገር እንትን ባንዲራ ነው ደግሞ ይሄ?
ይሄ እኛ ስንነግስ የምናደርገው ነው።
ማነህ አንተ?
ሙስሊሞች መንግስት ሲሆኑ የሚያደርጉት ማለት ነው።
ምንድን ነው ባንዲራው?
ባንዲራው የኢትዮጵያ ነዋ። ላይ ላይ
ስለዚህ የሞ አንበሳ እንትን ባንዲራ ትክክል ነው እያልክ ነው?
አዎ።
ትክክል ነው። መስቀል ያለበትን አንበሳ መስቀል ይዞ ማለት ነው።
ላ
ትክክል አይደለም።
በቃ ምሳሌ እንደዚህ ይሄ ትክክል ይመስለኛል።
ይሄ ትክክል አይደለም። ይሄ ያንተ ነው።
እሺ
መስቀል የተሸከመውን አንበሳ ስህተት ከሆነ ይሄም ስህተት ነው። አገር የጋራ ነው። የኔ ባንዲራ የኔ የመለያ የኔ እንትን የሚባል ነገር አይ ትክክል አይደለም። ባለኮከቡ ባንዲራ አለ ተሸክመ መዞር ነው በቃ አለቀ። እንጂ ምንድን ነው ሰው ስልጣን ከያዝኩ ይሄን አደርጋለሁ ጭናለሁ፣ ትክክል አይደለም። ሰልጥን ወንድሜ ሰልጥን። እኔ የሚጠቅመህን ነው የማወራ። ትክክል አይደለም። አዎ ስህተት ነው። ትናንት በሰዎች ሲደረግ የነበረ ዛሬ አንተ በሰዎች ላይ ማድረግ ትክክል አይደለም። በአንተ ላይ በደል ከሰሩ ሰዎች አንተ ደግሞ ተመልሰህ በደል የምትሰራ ከሆነ ትክክል አይደለም። አገር የጋራ ነው። ያንተ ማንነት፣ ያንተ ሃይማኖት፣ ያንተ መልክ፣ ያንተ ቅርጽ፣ ያንተ ባህል አንተን የሚገልጽ ነገር ልትጭንባቸው ትክክል አይደለም። ያው የሚያስማማ የጋራ የሆነ ነገር ነው የሚደረገው። ይሄ ሀገር ነው። ይሄ አመሰግናለሁ።
ሰላም
አመሰግናለሁ። እኔ ደህና ነኝ።
እሺ፣ እኔም አድናቂ ላይ ለመክርህ አከብርሃለሁ። ማሻአላህ።
ኧረ ተው ተው፣ አድናቂ ነኝ ምናምን ተው፣ ለምን ታደንቀኛለህ? ተው እንጂ ሰይድ፣ ተው እንጂ።
እንዴ ለምን እውነት ነው የምትናገረው? ክላስ አሁን መለስከኝ እኮ።
አዎ እንደዛ ነዋ መሆን ያለበት። ምንድን ነው ነገሩን በእንትን ካየው እኮ አንተ ተስማምተህ መኖር ነው የሚሻለው ወይ እየተጋደልክ?
ኧረ ተስማምተን ነው እንጂ።
እኮ የሚያስማማ ነገር ማድረግ ነዋ በሀገር ጉዳይ።
ሰው እንዲሞትማ አንፈልግም
እኮ። ይሄ እኮ የሚያጋድል ነገር እኮ ነው። ለምን እንዲህ ይሆናል ብሎ ደግሞ እንደ ወያኔ ጫካ ሊገባ ነው ክርስቲያን። ይበቃዋል። ገዳም ውስጥ ያለው ክርስቲያን ይበቃል። ተው ተው ተው። ደግሞ ለነጻነት እንትን ብሎ ገዳም ሊገባ።
አየሽ፣ አመሰግናለሁ። እኔ ሀሳብ የለኝም።
እሺ።
ባቢ።
ወይ።
ያ ይሰማል አይደል?
አዎ።
እኔ profile ላይ ያደረኩትን መጽሐፍ አይተውታል ብዙዎቹ፣ ያው ሰምተውታል፣ አይተውታል። ያላዩ ሰዎች እንዲያዩት ልጋብዛቸው።
ገዝተህ ነው?
እ
ገዝተህ ልትጋብዛቸው?
አረ ገዝቶ እንዲያነቡ ነው እንጂ እኔ የት አግኝቻቸው ነው የምሰጣቸው?
ገዝተህ እንዲያዩ ማን ያላየው ሰው ማን አለ ብለህ?
አይ እንደ አጋጣሚ እንደው ያልደረሰው ሰው ያልሰማ ሰው ካለ ብዬ ነው። በዚህ ያው ብዙ ሰው ነው ያለው፣ ምንድን ነው ብሎ እንዲያዩት ብዬ ነው። ያላነበበውም ያልደረሰውም ሰው ብዙ ሰው አለ። ያው ከጊዜም ከቦታም እና ደግሞ ከማግኘትም አንጻር እና ለዛ ብዬ ነው ባብዬ አውሩ።
እሺ። ችግሩ ኦፓ የለችም። ሰላም ልንላት ፈልገን ነበረ። የእሷ ድምፅ በመሀል ያስፈልገን ነበረ፣ ግን በቃ ለእናንተ እንትን ነው ማለችን ማድረግ አንችልም። እና ከታች ያላችሁ ሰዎች መግባት ትችላላችሁ። ዝም ብለን ያው አጀንዳችንን ስለጨረስን የምንጨባበጥበት ሰዓት ነው። እስኪ ኑ እና እንተዋወቅ። ዝም ብለን ኑ እስኪ እንጨባበጥ። ላኩ ላኩ ላኩ። አይ እኔ ላኩ ብዬ ስለ እኔ ሴቶችን ፈልጌ ላኩ ላለው ወንዶች ናቸው የሚልኩት። እኔ እኮ እድሌ እኮ በጣም እንትን ነው። አባይን ያደርቃል ነው ያለው አንዱ። አሚር የረምላህ ወንድም እንዴት ነህ?
ሰላም ባቢ፣ እንዴት ነህ?
ሰላም ነው፣
አልሐምዱሊላህ ሁሉ ሰላም።
ሁሉ መልካም ነው።
ሰላም ብያለሁ። ሁሉ
ሰላም ለአንተም።
አለን አለ። አሚን አሚን። ሁሉ አማን ነው።
አለን አለን። ምን ትለናለህ? እስኪ?
አድናቂ ነኝ። ብዙ ጊዜ እከታተልሃለሁ። ምን አለ ጠዋት ጀምሮ እየሰማሁኝ ነበረ። አሪፍ ሀሳብ ነው። ያው ኡስታዝ ወሂድን የሚስተካከል የለም። እሱን መንካት በጣም ከባድ ነው።
አመሰግናለሁ። ይሄ ብቻ ነው?
አመሰግናለሁ። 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 Thank you።
ቺ አደንቃለሁ ምናምን ግን ተውዋት። ቺ እኔ እኮ አልቀበላትም።
ለምን አድናቆትን አትቀበልም ነው?
አይ።
አንተን እኮ የሚያደንቅህ ያ ሰው ሲከታተልህ የምትናገረው ነገር ሲያዳምጥህ ነው አድናቆት የሚመጣልህ።
ትክክል አይደለም። በዚህ ጉዳይ ደግሞ ብዙ እናወራለን። እኔ ተው እላለሁ፣ አይ ይላሉ አንዳንድ ሰዎች እና በመሀል ደግሞ ይጨንቀኛል ራሱ።
እንግዲህ አድናቆት ካልተቀበልክ እንግዲህ እሺ፣ ችግር የለውም።
አይ አመሰግናለሁ፣ ችግር የለውም።
አመሰግናለሁ።
አንዳንዴ ላፍ አድርጋታለሁ እኮ በውስጥ። እውነት መሰለ እንዴ? የመግደርደር እኮ ነው፣ ዝም ብዬ ላለመቀበል ነው ታውቃለህ። ኧረ እያልክ የምትወስደው ነገር የለም። አዎ፣ እንደዛ ነው።
ትክክል። ያ ሰው ደግሞ ደስ ይለዋል። ልክ አንተ ላይ እንትን ስትል ችግር አመሰግናለሁ ስትለው ደስ ይለዋል።
ይከብዳል። አንዳንዴ ዝም ብለህ እንትን ማድረግ እኮ አሁን የማይገልጽህ የማይመጥንህ ነገር ዝም ብለህ መውሰድ እኮ ከባድ ነው ታውቃለህ። ያው ስንት የሚደነቁ በተሸከመች ምድር አንተ ስትደነቅ እንዲህ ከባድ ነው። ራስን እንትን መሸወድ ይሆናል።
አለ እሱማ አለ እኮ ልክ ነህ። ብዙ ሰዎች አሉ የሚደነቁ፣ ግን ያንን ሰው ደግሞ ብዙ ጊዜ ስታዳምጠውና ብዙ ጊዜ ስትከታተለው ይበልጥ ወደ እንትን ይመጣል እና ለዛ ነው።
አዎ። ለማንኛውም አመሰግናለሁ ወንድሜ።
አመሰግናለሁ። እኔም thank you brother።
እሺ። ዘነብ።
ባቢ እንዴት ነህ?
ደህና ነሽ?
አማን ነው።
አለን። እንዴት ነሽ?
አለሁ። መልእክት ማስተላለፍ ይቻላል?
ስለምን?
የብሮን challenge ተሰጥቶታል follow የማድረግ እና viral በሚወጡ ቪዲዮዎች ላይ ከታች ስሙ mention በማድረግ follow ማስደረግ ማለት ነው። እና follow አስደርገው ጨረስ።
ጨረስሽ? በቃ ይሄ ነው።
ይሄ ነው። አንተንም አድናቂ ነኝ። በርታ ወንድሜ።
አይ አመሰግናለሁ። ኢብሮን ትወጂዋለሽ?
በጣም።
ተይ እንጂ። በፍቅር ነው የምትወጂው?
አይ አይደለም፣ በወንድምነት ነው።
እንዴ ወንድምነትስ ታዲያ ፍቅር አይደለ እንዴ?
ሌላ ነው።
ምን?
Follow አድርጉት እየገባችሁ። Viral የሚወጡ ቪዲዮዎች ላይ ደግሞ mention አድርጉ ባካችሁን። ቀን ተሰጥቶታል እስከሚያ
እየጠየቅኩሽ እኮ ነው።
ወይ ይቅርታ፣ እሺ ምን አልከኝ?
እሺ ይቅርብሽ። ሌላ የምትይው ነገር አለ?
የለም፣ ግን አንዳንዴ መልዕክት አስተላልፍለት። ትንሽ ቀን ነው ያለው፣ ያኔ follow ይደረግ።
እሺ አድርጉት፣ ኢብሮ follow አድርጉት። እዚህ ጋር ያሉ ሰዎች እኮ ሰምተዋል፣ ግን በበለጠ ደግሞ ቪዲዮ የሚሰሩ ሰዎች ካሉ ቪዲዮ መስራት አለባቸው። አዎ።
አመሰግናለሁ።
እኔም አመሰግናለሁ።
ለምኑ?
እንዴ ስለመጣሽ ነዋ።
አይ ከታች እኮ ሁሌ እከታተልሃለሁ፣ ያልገባም guest እንጂ።
ግቢ ግቢ፣ ችግር የለውም።
ማለት ቁም ነገር ያለው ሰው፣ የሚያወራ ሰው፣ እውቀት ያለው ሰው ነው መግባት ያለበት ብዬ ነው። ወይ ደግሞ ስድብ ያለው።
አይ ማዛግ አለብሽ። አንዳንዴም እኮ ይገባል ሰው።
እሺ።
አዎ። ለማንኛውም አመሰግናለሁ። እሺ።
በርታ።
እሺ። ዜድ፣ ዜድ አለሽ? ዜድ፣ ሴት ልጅ ቀጥይ።
ሰላም ባቢ ሙስሊሞች፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
እንዴት ነሽ? በቃ ከነፈች። ሴት ልጅ የማናስቀይምበት እንትን ቢሰጠን ወንዶች፣ ሴቶች በቃ እንትን ናቸው፣ ቅመም ናቸው። ሴቶች ህይወት ናቸው። ያለ ሴት ልጅ ምንም እንትን የለም። ግን ችግሩ ምንድን ነው? በመሀል ደግሞ የሚለያየን ነገር ተፈጠረ እና ያ ነገር በስነ ስርዓት እንትን አለማድረግ እና ይሄ ድህነት የሚባል ነገር ነው ከሴት ልጅ ጋር። ሸካራም ናቸው ሴቶች። አንዳንዴ ጸባያቸው ትንሽ ለስለስ ቢል እኔ እንጃ ምን በቃ ዓለም እንትን ትሆን ነበረ፣ ራሱ ዓለም ገነት ትሆን ነበረ። እነሱ ጋር ተጠግተህ የማይሞላ ነገር የለም፣ የማይበረከት ነገር የለም፣ የማይጣፍጥ ነገር የለም። ዝም ብሎ በቃ የሆነ ነገር ነው ቅልል በቃ እንትን ነው። በሚስትነትም በእህትነትም በእናትነትም ደረጃ እኮ ነው፣ በልጅነትም ደረጃ የነሱ የተለየ ነው እና የወንዱም እንደዛ ማለት ነው። ወንድም መከታ ነው እንደምታውቁት፣ የሴት ልጅ ኩራት ነው። ለሴት ልጅ በቃ እንትን ነው፣ ጋሻ ነው ወንድ ልጅም እንደምታውቁት እና ከባድ ነው። ጽናት፣ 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 ምንድን ነው ያልከው ሰው? ሲጀመር የተቃጠለ ነገር profile አድርጋ እንዴት ጤነኛ ትሆናለህ? ውረድ። ፋቲማ አለሽ?
ሰላም ባቢ፣ ሰላም አለይኩም ሙስሊሞች እንዴት ናቸው?
እንዴት ነሽ?
ደህና አልሐምዱሊላህ።
ደግዬ ነሽ?
ደህና ነኝ አልሐምዱሊላህ።
ማንና ማን ናቸው profile ላይ ያለው? አለሽ?
እነሱን ተዋቸው።
እም?